ከ13 እስከ 18 ዓመቷ ሶስት ጊዜ አግብታ በመፍታቷ እጅግ በጣም በሚያሳዝን ሁኔታ ውስጥ የምትገኘው ፈኪያ መሐመድ ታሪኳን ወደ እናንተ አድርሰን አብዛኞቻችሁ እንዳዘናችሁ ደውላችሁ ይቺ ልጅ ከሀገሯ ከቻግኒ ተሰዳ መጥታ አዲስ አበባ ላይ ዘመድና ወገን የላትም፣ ሀደራችሁን ማን ያዘዋል፣ ሕይወቷ እንዳይበላሽ ተከታተሏት ብላችሁናል። አብዛኞቻችሁ ደውላችሁ በሞራል፣ በወኔ፣ በገንዘብ፣ በጸሎት፣ በእንባ በቻላችሁት ሁሉ ደግፋችኋታል። አሁን ፈኪያ መሐመድ ምን አይነት ሁኔታ ላይ ትገኛለች? በባለፈው ቪዲዮአችን ትንሽዬ ቤት ውስጥ ካርቶን ላይ እንደምትተኛ፣ ኪሷ ውስጥ 2200 ብር ብቻ እንደቀረ፣ እርጥብ እየበላች እንደምትኖር፣ እጅግ በጣም ከባድ የሆኑ ፈተናዎችን እየተጋፈጠች እንደሆነ እያነባች አጋርታናለች። አሁንስ ያለችበት ሁኔታ ምን ይመስላል? አብሯችን ቆዩ፣ የትም እንዳትሄዱ። አዲስ ሰዎች ካላችሁ subscribe አድርጉ። አሁን ወደ ታሪኩ። በነገራችን ላይ ከእናንተ መካከል አንድ እጅግ በጣም እግዚአብሔር የባረከው ወዳጃችን ገንዘብ ልኮልኝ ለቤት ክራይዋ የሚያስፈልግ ክፍያ እንዳደርግላትና እንዲሁም ደግሞ በየወሩ በተወሰነ መንገድ ከላክልኝ ገንዘብ እንድሰጣት ነግሮኛል። የ3 ወር የቤት ክራይ ክፈልልኝ ብላኝ እዚህ ኮንዶሚኒየም ላይ 16ኛ ፎቅ ላይ ከፍዬላታለሁ። ቤቷ ምን አይነት ነው? ምን ምን አለው? እንዴት ነው የምትኖረው? አሁን እንግዲህ አብረን የምናይ ይሆናል ማለት ነው። 16ኛ ፎቅ ነው፣ ሊፍት የለም። አብራችሁን ተከተሉኝ። በነገራችን ላይ ትንሽዬ እግሬ እዚች ጋር አመም እያደረገኝ ነው። እግዚአብሔር እንዲረዳኝ ጸሎት አድርጉልኝ ማለት ነው። ስለዚህ እንደምንም እየሞከርን እንወጣለን ማለት ነው። Wow፣ ሊፍት አለው። እኔም መጀመሪያ ቦሌ ከመኖሬ በፊት ቅሊንጦ ያላለቀ ኮንዶሚኒየም ውስጥ ኖሬያለሁ። ይሄ በጣም 95% ያለቀ ኮንዶሚኒየም ነው። Luxury ነው። አባቴ የኖርኩበትን ሳስብ አንዳንዴ መድኃኒዓለም እኔን ከቀየረ ማንንም ሰው መቀየር ይችላል። ማንም ሰው ማለት ነው። The final one፣ የመጨረሻው ላባውቻለሁ። We did it። አሁን ቤቱን ማግኘት ነው የሚቀረኝ። የፈኪያ ቤት ገምቱ እስቲ። ይሄንኛው ነው፣ ይሄንኛው ነው፣ ይሄንኛው ነው። አላለቀም ገና ይታያችኋል። የቱ ነው እስቲ? ይሄንኛው ነው። የቱ ነው ሊሆን የሚችለው? ልገምት እስቲ። ይሄ እዚህማ ሊሆን አይችልም። ይሄ የቅባት ቤት ነው። ሰው የለም። ፈኪያ፣ ፈኪያ የለም። እዚህ ይኖር ይችላል። ፈኪያ ነሽ? አይደለችም። Wow፣ ፈኪያ አይደለችም። እደውልላታለሁ። የመጨረሻ እስቲ ይሄንኛውን check እናደርግና ካልሆነ እንትን እንላለን ማለት ነው። Guys፣ 16 የተሳሳተ floor ወጣው ማለት ነው። በእግዚአብሔር ስም እስቲ ልደውልላት። በነገራችን ላይ ሁለት ነገሮች አሉ፣ speed እና direction ወይም ደግሞ ፍጥነትና አቅጣጫ። በተሳሳተ አቅጣጫ ዝም ብለህ እየሮጥክ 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 ብትሄድ ስህተት ነው። ልክ እኔ አሁን እንደተሳሳትኩት ማለት ነው። ብሎኳን የተነገረኝ ወይ ስህተት ነው ወይ ደግሞ ደውዬ ማረጋገጥ ነበረብኝ። ብቻ ግን ላገኛት ስለጓጓው ሮጬ መጣሁ እና አንዳንድ ሰው በተሳሳተ አቅጣጫ ፈጥኖ ይሄዳል፣ ስህተት ነው። ስለዚህ መጀመሪያ ቆም ብለን ማሰብ መቻል የሚገባን አቅጣጫው ትክክል ነው ወይ ነው። መፍጠናችን አይደለም፣ ብዙ ገንዘብ መስራታችን አይደለም፣ ወይም ወደ ትዳሩ ምናምን መሮጣችን ሳይሆን እየሄድንበት ያለው አቅጣጫ ትክክል ነው ወይ ብለን ብዙ ሰዓት ማጥፋት አለብን። ያ ዓላማ ነው። እንዲሁም አንድ ሰውዬ ምን ቢላል፣ መሄድ የሚፈልግበትን ቁልጭ አድርጎ ያወቀ ሰው 50% አሳክቷል ይባላል። እና ለማንኛውም ከትምህርት በላይ ነው። 16 እንትን መውረድ አለብኝ፣ ግን የመጨረሻ ጊዜ አቅጣጫ ትክክል ይሁን አሁን ደውዬ check ማድረግ አለብኝ። እንዴ አንቺ አይሰማም ነበር እንዴ? ሰላም ነው? እንዴት ነሽልኝ? እዚህ ነው እንዴ ቤትሽ? እኔ እኮ እንዳለ አፈላለኩ ሰፈሩን በጠበጥኩት። ያላለቀ ህንፃ ነው። መግባት ይቻላል? እሺ። እሺ። ምንም እቃ የለበትም እንዴ?
ያው ለጊዜው ያለ አልሐምዱሊላህ። እዚህ ጋር ነው የምተኛው።
እዚህ ጋር ነው የምተኛው?
አዎ እዚህ ጋር ነው።
ስቱዲዮ ነው ባለ አንድ መኝታ ነው?
ባለ አንድ መኝታ ነው። ላሳይህ።
Okay።
ወደዚህ። አዎ።
አሪፍ ነው።
አይ ተቀምጠህ እንኳን እንዳታወራ ወንበር የለም።
እንግዲህ በእናንተ እርዳታ ፈኪያ አነስም ብትል ከተማ መሀል ላይ ይህን የመሰለ ቤት አግኝታለች። እንደምታዩት ቤት ውስጥ ምንም ነገር የለም። እዚህ ጋር ነው ለጊዜው እየተኛች ያለችው። አንድ ትራስ አለ የምተኛበትና ብርድ ልብስ አላት። ግን view በጣም ደስ ይላል። እግዚአብሔር ይመስገን። ይህንን ነገር ላደረገችው ለእናንተ ከእግዚአብሔር ቀጥሎ ምስጋና እናቀርባለን። ግን ቁጭ ብለን ደግሞ ከዚህ በኋላ ምንድን ነው የሚጠብቃት? እንግዲህ ከቻግኒ ነው የመጣችው። እዚህ ዘመድ አዝማድ የላትም። እናቷም አባቷ ጋርም ያላት relationship ጥሩ አይደለም። በባለፈው ቪዲዮ እንዳያችሁ ሴት ሆናችሁ ደግሞ በዙሪያችሁ ሰው ሳይኖር እዚህ ያላለቀ ኮንዶሚኒየም 16ኛ ፎቅ ላይ ሊፍት ሳይኖር መኖር በራሱ ያለው ስሜት አለና እስቲ እንደው ምን እየተሰማት እንደሆነ ቁጭ ብለን እናወራለን። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። አብራችን ቆዩ። ክቡራትና ክቡራን በማንያዘዋል እሸቱ ግቢ ተመልሰን መጥተናል። ምክንያቱም በአዲሱ የፈኪያ መሐመድ ቤት ወንበር የለም፣ አልጋ የለም፣ ድስት የለም፣ ስቶቭ የለም፣ ልብስ ማጠቢያ የለም። ቤቱን ተከራይተዋለች፣ ግን ብዙ ሰው አልገባበትም። ስለዚህ ወደ ማንያዘዋል እሸቱ ግቢ ተመልሰናል። ይህን ፕሮግራም ወደ እናንተ ያቀረበላችሁ ስፖንሰራችሁ እንዶድ እጅግ በጣም ለየት ያለ የእጅ ሳሙና አላቸው፣ የልብስ ሳሙና አላቸው፣ በረኪና አላቸው፣ አልኮል አላቸው። የሚገርም product ነው ያለው። እኔ በግል ቤቴም ሆነ ለስራዬም እጠቀመዋለሁ። እዚህ ጋር ባለው ቁጥር ደውላችሁ የእንዶድ product ኦችን ማግኘት ትችላላችሁ። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ቤትሽ ላይ መጣሁ። 16ኛ ፎቅ ላይ ነው የወጣሁት። ፈልጌ ነው ያገኘሁሽ። ጎረቤቶች የሉም? ምንድን ነው?
ያው ህንፃው አልተጨረሰም እና ጎረቤት ያው ብዙ ሰው አልገባም። ለዛ ነው።
ስንት ቀን አለሽበታል?
እያደርኩበት ነው።
ስለዚህ ብቻሽን ነው የምታድሪው?
ያው ብቻዬን ነው የማድረው።
ብቻሽን ነው የምታድሪው ሁል ጊዜ ነው ወይስ?
ትንሽ ቀን መጣ አለማምዳኛለች።
እና ምኑ ላይ ነው የምተኚው? እዛው እንትኑ ላይ ነው የምተኚው?
አይ ሰሌን አለ። ከዛ እሷ ናት ያመጣችው።
እሺ።
ከዛ በቃ ብርድ ልብስ ትንሽ አለ እና እዛ ጋር ነው የምናድረው ሳሎን ላይ ምናምን
አለ። እያደረግሽ ማለት ነው። ከመጀመሪያው ቤትሽ ግን በጣም የተሻለ ነው።
በጣም አልሐምዱሊላህ በጣም የተሻለ ነው።
ስለ እሷ ቤት እስቲ እናውራ። ማለት እኔም ኖሬ አውቃለሁ። እዛውን አልጋው እዚህ ጋ ነው ጫማ የምታስቀምጪው፣ እዚህ ጋ ነው table ኡ። አንዳንዴ አልጋውን እንደዚህ ከዘረጋሁት ቤቱን ይሞላዋል፣ መራመድ አልችልም። ግን እግዚአብሔር ይመስገን በጣም የምወደው ቤት ነው። እና የአንቺ ቤትስ ምንድን ነበር የሚመስለው?
እኛ ያለንበት ጠባብ ናት የነበርኩባት። ቁመቷም ጎኗም በጣም ጠባብ ናት። ያው ከታች ልብስ ካርቶን ስላለ እግር ያው ዘርግተን አንተኛም።
እንዲህ አድርጋችሁ ነው የምትተኙት?
በጣም ጠባብ ነው። ቁመቱ 3 ሜትር ነው። ወደዚህ ስፋቱ ሜትር ከ20 ነው። ስለዚህ 3 ሜትሩ ላይ እቃ አስቀምጠ ልብስ ምን ያክል አንተ እንደምተኛ አስበው። እንደዚህ ለመዘርጋትም አይሆንም፣ እንደዚህኛውም ደግሞ ለመተኛት አይሆንም። በጣም ጠባብ ስለሆነ
እና ግን ምንድን ነው የሚሰማሽ እዛ ቤት ውስጥ ተኝተሽ አእምሮሽ ምንድን ነው የሚያስበው? ከቻግኒ ነው የመጣሽው፣ ወጣት ነሽ፣ ሶስት አግብተሽ ፈተሻል። ብዙ ከፊት ለፊትሽ ያሉ ነገሮች ጨለማ ናቸው። ምንድን ነው የሚሰማሽ እዛች ቤት ውስጥ ሆነሽ?
ያው አንዳንዴ የሆነ ወደ ኋላ ስታስብ ማለት ነው የሚከፋ ነገር ይኖራል። ወደፊቱን ስታይ ደግሞ ትደሰትበታለህ። ማለት ያው እዛ ሁኜ የሆነ ነገር ላይ የምመኘውና የምፈልገው ነገር አለ። ያ ነገር አስባለሁ የሆነ ነገር እንዲሆን እንደሚሆን ማለት ነው፣ ወደፊት እንደሚሳካልኝ እርግጠኛ ግን እዛን ሰዓት ላይ ሆኜ ባለሁበት step ላይ ብቻ ያው ተዘበራረቀ ስሜት ነበር የሚሰማኝ። ያው ይከፋኛል፣ አዝናለሁ፣ ያለ እኔ አይገባኝም በሚል አስባለሁ። ግን አሁን ደግሞ ያን ሳስብ ደግሞ ልክ ነበር እንዴ እላለሁ።
ምንድን ነው አንቺ የምታስቢው? አሁን ብዙ ሰዎች ገርሟቸው ነበር። አንዳንዶቹ ማንያዘዋል እውነት ነው ወይ፣ በምን አረጋግጣችኋል፣ ውሸት ሊሆን ይችላል ተብሏል። እና አንቺ አዲስ ተከታታዮቻችን ካላችሁ እንግዲህ ከ13 ዓመቷ እስከ 18 ዓመቷ ሶስት ጊዜ አግብታ ፈታለች። ትዳሮቿን ፈልጋ አይደለም የገባችበት፣ ልጅ ነች። ትዳር ምን እንደሆነ አታውቅም በዛ ሰዓት ማለት ነው። እና በጣም ከባድ ሁኔታ ነበረ አይደለ?
አዎ፣ ልክ ብለሃል።
So ምንድን ነበር አሁን አላማሽ፣ ፍላጎትሽ? ልክ እንደ ማንኛውም ሰው ልጅ ሆኖ አንዳንዱ ዶክተር መሆን ይፈልጋል፣ አንዳንዱ ኢንጂነር መሆን ይፈልጋል። የአንቺ ምኞትስ ምንድን ነው ነገ ላይ የምትጠብቂው?
ያው በልጅነቴ ምኞትን አልተመኘሁም ማለት ነው። ካደግኩ በኋላ መሆን የምፈልገው ባለፈው እንደተናገርኩት ነው። ያው ህፃን ሁኜ ግን ስለሆነ ያገባሁት ወደ ቤቶች ነበር ያተኮርኩት። ቤት ላይ ነበር። ስለ ቤት ስለሆነ ማስበው ልክ እንደ ተማሪ ወይም ደግሞ እንደ ወጣቶች ተዝናናሁ፣ እየተማርኩ እየተጫወትኩኝ እነሱ ጋራ ሀሳብ ተቀያይሬ ይህን እፈልጋለሁ፣ ይህን አለማለሁ እንደዚህ ብዬ አላውቅም። ያው ግን ራሴን ውስጤን ስጠይቀው ግን የሚዲያ ሰውና ያው በቃ ማስታወቂያ መስራት ነው ለእኔ ነበር ፍላጎት የነበረው፣ ራሴን እንትን ስለው ማለት ነው። ያ ነበር እና
ግን አሁን በ13 ዓመትሽ አስቤዛ ታስቢ ነበረ ወይም እንደ አንድ ሚስት like በልጅነትሽ አንድ ሚስት እንደ እናትም ሆና የገንዘብ ነገር አለ፣ ታብቃቃለች፣ ምግብ ትሰራለች፣ ሻይ ታፈላለች። እንደዛ አይነት role ነበረሽ አንቺ? ኃላፊነት ነበረሽ?
አዎ።
ኧረ ተይ።
አዎ፣ ምክንያቱም ስትኖር ታደርገዋለህ፣ መጠየቅም ደግሞ ትፈራለህ። ማለት ይህን ብዬ መናገር እፈራለሁ፣ ያስፈራልም። ስለዚህ ታብቃቃዋለህ ወይም ደግሞ ራሴን ብዙ ነገር ገድባለሁ እንዴ ማድረግ እፈልጋለሁ። ብዙ ሰው ሲያገባው ይለብሰዋል ምናምን ይዘንጣል። እኔ ያንን ቢጠየቁ ራሱ እንደዛ የሚሉ አይመስለኝም።
ስም ያርፈሽ ቁጭ ምናምን።
አይ እንደዛም ነው። አሁንም ላይ ሄዳችሁ ብትጠይቋቸው ታደርጋለች ወይ ብትባል አድርጌ አላውቅም። እኔ ውስጤን አውቀዋለሁ ምን ያክል እንደሚጨንቅ፣ ምን ያክል አልተግባባሁትም፣ አላውቀውም። ምሳሌ ድፍረቱ ራሱ ካፋ አይመጣልህም። እዛ ላይ ቆጥብ ነበር።
በጣም ቋጣሪ ነሽ።
እንደዛ ቢባል ይሻላል።
ይጨቃጨቁ ነበር ባሎችሽ? አሁን አንዳንድ ጊዜ በቃ ይሄን ብር ሰጥቼሽ እንዴት ነው የማታበቂው ምናምን አንዳንድ ጊዜ አለ። ቤት ውስጥ ባሎች expect ያደርጋሉ። 100 ብር ሰጥተው የ10,000 ብር expect የሚያደርጉ ባሎች አሉ።
አዎ፣ ይሄን ይቻ እንደ ምናምን ተብዬ አውቃለሁ።
በእውነት?
ገበያ ላይ ሂጄ ማለት ነው።
እሺ።
ሶስተኛ ባሌ ራሱ ሂዶ የሚሄድበት ሰዓት አለ፣ ይሄዳል ማለት እኔን ሲልከኝ እና ብሩ አልመጣለትም መሰለኝ።
እሺ።
ከዛ መሄድ ገባ።
ወደ ገበያ።
ገበያ ማለት ነው።
እሺ።
ያው በጣም ያፍራል። በቃ የሆነ መጥቶ እኔን ይወቅሰኛል። ከዛ ምንድን ነው ማለት ነው የሆነ ሰዓት ላይ በቃ ከዚህ በኋላ አልሄድም አንቺ ሂጂ አለኝ እንደው ማለት ነው።
እሺ።
እንዴት ነው ስለው በቃ እንደዚህ መሆኑን አላወቅኩም ምናምን አለ እና ሄዶ ማለት ነው።
ራሱ ሄዶ check
ከዛ በቃ ብሎ እየሄድኩ እያለ ማለት ነው እሱ አላውቅም ደግሞ መልሶ ኧረ አልሄድ አልቻልኩትም። መብላት ይፈልጋል፣ መስጠት ይፈልጋል። እንደዛ ነበር። የሚሰጠኝ ብር ወይ ነገር ነው የሚገዛ። ግን ደግሞ እሱ ገበያ ሄጄ ስመጣ የዛን ቀን ብዙ ነገር እንዲሰራ ይፈልጋል። አይሆንማ።
አይሆንም አይደለ?
አይሆንም። እና እንደዛ አለ በጣም ማለት ነው። የት ሄዶ ነው፣ መቼ ጨርሰሽ ነው፣ ሳምንት ምናምን እንደዛ ነገሮች አሉ በጣም።
አንዳንዴ ብዙ ሴቶች ጋር የማየው ነገር ትዳር በገንዘብ ምክንያት ይፈርሳል። አንቺ ስለማትፈልጊው ነው እንጂ አንዳንዴ ሰው ተዋዶ ይጋባና ከዛ በገንዘብ ምክንያት በጣም ጭቅጭቅ ሲኖር በቃ ሴቲቱም እጭ ብላ ጥላ ልትወጣ ትችላለች። በቃ እኔ በራሴ በኩል ሰርቼ ምናምን ምናምን ትል ትችላለች። ይሄንኛው ማለት ወንዶቹ expect የሚያደርጉትም at same times ደግሞ ሴቶቹም ደግሞ ምን ያለው ሊሉ ይችላሉ። አንዳንድ ሴቶች ማለት ነው። ባሌ ብር አይሰጠኝም፣ ወንድ ባልዬ ወጥቶ ይለፋል፣ ይደክማል። እኔ ለምሳሌ ልጅ ሆኜ አባቴ 5 ብር ነው በቀን የሚከፈለው፣ የእናቴ ፍላጎቷ ብዙ ነው እና በገንዘብ ምክንያት ነው ትዳራቸውም የፈረሰው እኛም ልንበተን የቻልነው። እና የምትይውን ነገር በጣም understand አደርጋለሁ። ድሮ እናትና አባትሽ ላይ ያንን ነገር ታይ ነበረ?
አይ እናትና አባቴ እኔ እንደወለዱ ነው የተለያዩት።
ኧረ ተይ።
እኔ እናትና አባቴን አንድ ላይ አይቻቸው ማለት ሆኖ አያውቁም።
በልጅነቴ ነው አባቴ ጋር በህይወቴ አንድ ቀን ያደርኩትኝ የዛሬ ዓመት በዓልን ነው። እሱ ካለበት ቤት ያደርኩት
እንጂ አንድ አልጋ ላይ ምናምን አለ።
አንድ አልጋ ሳይሆን አንድ ቤት ውስጥ ላይ።
እሺ።
በህይወቴ የማስታውሳት ቀን ያችን ቀን ነው። ከዛ ውጭ አባቴ ጋር እንደዚህ አድሬ ኑሬ አባቴ ቤት በልቼ ጠጥቼ ምናምን አላውቅም። ቤተሰቦቹ ጋር ልሄድ እችላለሁ። አባቴ ቤት የሚባል ነገር እና እናትና አባቴን አላየኋቸውም። በዛ ነው።
አንድ ላይ ተቃቅፈው ምናምን
በጭራሽ በቃ ተወልጄ ነው በቃ የተለያዩት እና ያን አላውቀውም፣ ያች አላውቅም።
እና ምን ተሰማሽ? አንድ ክፍል ውስጥ ታድሪ አባትሽ ባለበት ላይ አለቀስሽ?
በዓል ነበር፣ አረፋ ነበርና ያው ምን ተቀምጠን ነበር፣ ዳቦ ሊቆረስ ነበር። አይ ዛሬ እኔ ደስ ብሎኛል ምናምን ልቁረስ ብያቸው ሁሉ ነበር።
አባትሽ ስላለ?
አዎ፣ ማለት በቃ እኔ አባቴ ካለበት ቤት የመጀመሪያህን ስታድር ማለት ስንት ዓመት የዛን ሰዓት?
17።
18ኛ ልጅ ዛሬ ዓመት ማለት ነው። ስለዚህ አድሬ አላውቅም። የዛን ቀን በቃ አባቴ ጋር ያደርኩት እና እናትና አባቴን አይቻቸው አላውቅም።
ምንድን ነው በአንቺ ላይ የሚፈጥረው? እኔም አሁን እናትና አባቴ ተቃቅፈው አይቼ አላውቅም። እንደ ቤተሰብ ተሰብስበን የበላናቸው ቀናቶች በጣም ጥቂቶች ናቸው እና ያ ነገር ውስጤን በጣም ነው destroy ያደረገው። የሌሎች እናትና አባትን ሳይ፣ የኩዮቼን እናትና አባት እንዴት እንደሚዋደዱ፣ አመት በዓል ሲመጣ ያለውን ፍቅር ሳይ እኔ ከቤተክርስቲያን አስቀድሼ እመጣና ብዙ ጊዜ አለቅስ ነበረ። በጣም እግዚአብሔርን ለምን እያልኩኝ ይጠይቅ ነበረ። አንቺስ እንዴት ነው አመት በዓሎች ሲመጡ የነበሩ moment ኦች እንዴት ነበሩ?
ያው አመት በዓልን በፊት ይከፋኛል። ማለት የሚከፋኝ እንትን ያው ቤተሰብ ያን ያክል አይግባባም። አጎቴና father ማለት ነው በነበሩበት ሰዓት ላይ አጎቴ እንዲሄድ አይፈልግም ወደዛ፣ ማለት የሆነ አለመግባባቶች ስላሉ እኔ ደግሞ እዛም ብሄድ እዛም ብሆን ደስ ይለኛል። ብዙን ጊዜ ወይ በኮርፊያ ወይ በመተኛት አሳልፈዋለሁ በዓል። እንደዛ አይነት ነገሮችን አሳልፋለሁ በዓልን። በዓልን ያን ያክል ደስተኛ ሆኜ አላውቅም። የሆነ ትንሽ ደስታ ነበረኝ አያቴ ጋር ስለነበር። አያቴ ሞተ 4 ዓመት ማለት ነው፣ ዛሬ 4 ዓመት በፊት። ከዛም በኋላ በቃ ያው ደግሞ ትዳርም ላይ ስለሆንኩኝ ማት ቤት ያሳቅቃል። እንደፈለክ አትጫወትም፣ ምን አትልም። አዳዲስ ሰዎች ነው የምታየው። ደግሞ እዛን ሰዓት ላይ ከኛ ደግሞ ወጉም ጠበቅ ያለ ስለሆነ ሆነ በቃ ራስህን ስራ ላይ ምናምን ነው ለብሰህ ምናምን መዘነጥ ሳይሆን ማስተናገድ ውስጥ ነው የምትገባው። እና በዓልን በዛ መልኩ ለ4 ዓመት ያክል አሳልፌያለሁ። እና በዓል ብዙም ለእኔ ደስ አይለኝም። በዓል በመሆኑ ብቻ የሆነ ነገር ይሰማኛል። ግን ከደስታው የሚያመዝነው ሀዘኑ ነው።
ሀዘኑ ነው። እናትሽ ሌላ ሰው አላገባችም?
አግብታለች። ያው እናቴም አገባች በአራት ትንሽ ያን ያክል አያቴ ጋር ነኝ ብያለሁ። ከዛ ሄደ ባሏስ ውጭ ሀገር 10 ዓመት ቆይቶ ነበር የመጣ እና ያው እዛ መሀል ላይ አላየሁም ለማለት ያክል ነው። ነው ብዙን ደግሞ አያቴ ጋር ነው ያደግኩት።
ያደግሽ ማለት ነው።
አያቴ ጋር ነው።
እንደው ግን አንዳንድ ጊዜ በፈረሰ ትዳር ውስጥ የምናድግ ሰዎች ትዳርን somehow እንፈራለን፣ ልጅ ሆነን ራሱ ማለት ነው። አንቺስ እንዴት ነው፣ እንደዛ ታስቢ ነበረ ከመጋባትሽ በፊት?
እንዴት መጀመሪያ መቼ አስቤው ትዳሩ አላሰብኩትም። ስለ ትዳር አውቄበት አይደለም የገባሁት፣ ዝም ብዬ ነው። ምናልባት አውቄበት ገብቼ ቢሆን ስለ ትዳር ትንሽ እንትን ደርሼ ቢሆን በሰል ብትል አቀባበሉም ይለያያል ብዬ አስባለሁ። እና እኔ አላቅም፣ አላሰብኩበትም፣ ዝም ብዬ ነው የገባሁበት።
እንደው ሶስቱ ትዳሮች ምን አስተማሩሽ? አሁን አንድ አግብተሽ አፈረስሽ፣ እኔ አላገባሁም by the way፣ ስለዚህ እኔን መምከር ትችያለሽ። So አንድ አግባሽ አልሆነም፣ ሁለት ሶስት አልሆነም። ምንድን ነው ግን የተማርሽው?
ትዳር ላይ ስትኖር በጣም ማለት ነው ይቅርታ መጀመሪያ ላይ በህይወት ላይ ስትኖር ትዳር ሲኖርህ ይቅርታም ካፍ መልመድ አለብህ። አጠፋህም አላጠፋህም አንተ ይቅርታ ማለት መልመድ አለብህ።
ለምን?
ቆይ አጥፍታ እኔ አጥፍቼ ሊሆን ይችላል ወይ እሱ አጥፍቶ ሊሆን ይችላል። ምክንያቱም ሁለት እሳት ካለ ማለት እዛም እዛም እሳትና ጭድ በአንድ አይሄድም። ስለዚህ በቃ በይቅርታ ማለፍ አለብህ።
እሷ በድላኝ አጉድላኝ ነገር አድርጋብኝ እኔ ይቅርታ ማለት አለብኝ።
ያው እዛ መሀል ላይ ስትኖር ደግሞ ጥሩ ጊዜያቶች ሊኖር ይችላል። ለምሳሌ አንተ ጮክብኝ፣ እኔም እዛው ላይ ተጫጫ ምን ይፈጠራል?
ግን ደግሞ አንተ ጮህ እኔ በርጂ ዝም ብዬ ይቅርታ ብልህ ምንድን ነው ሰዓቶች መግደል ነው እንጂ ዙሪያ ወይ አብረህ ልትኖር ትችላለህ። ግን እዛ ሰዓት ላይ የሆነ ቃላት ስትወራወር ብዙ ነገሮችን ልብ ላይ ታስቀምጣለህ እና ይቅርታ መጀመሪያ ላይ ትዳር ላይ ይህንን ተለማምደን መግባት አለብን ብዬ አስባለሁ።
ሌላስ?
ሁለተኛ ላይ መቻቻል፣ አይቶ ባላየ ማለፍ፣ ሁሉን ነገር መከታተል ካለ ለምሳሌ ትንሿም ነገር እኮ ልትከፋ ትችላለች እና ባላየ ማለፍ አንዳንድ ጊዜ ሁሉን ነገር ከተከታተልከው ከስር
ኧረ ተይ። መጀመሪያ ተከታተይ ነበር አንቺ?
አይ እኔ ያን ያክል አይደለም፣ ግን ተምሬበታለሁ። አንተ ያው ትንሿ ነገር ታስከፋኛለች መጀመሪያም ሰላምንበት ስለገባሁ፣ ግን ከሆነ ሰዓት በኋላ በቃ ምንም አማራጭም የለኝም። የተማርኩትም የገባኝም መተው ስተው የሆነ ነገሩ ይቀንሳል። ግን ደግሞ አንዳንዴ ደግሞ የሚያጋጥመው እኔ ደግሞ ከመተው ውስጥ ደግሞ ያጋጠመኝ ንቀሽ ነው መጥቶብኛል።
እንዴት?
ማለት ያው እየተናገረ በሄድኩበት ሰዓት ላይ እኔ የሆነ ከራሴ የተማርኩት ነገር ኑሮ ነው መናገርና ለመናገር ውስጥ ላይ ብዙ ነገር አለ። አይ ሳልናገር ንቀሽ ነዋ ማዳመጥ ትተሽም ነው የሚመጣ ነገር አለ። ግን ተረጋግቶ ላሰበው ሰው በኋላ ላይ በጣም ያኖራል። ይሄ አንዱ በቃ ይህም ግድ ነው።
ልክ ነሽ። ለምን መሰለሽ ሰዎች ሲያጠፉ attention ፈልገው ነው። ህፃናትን አይተሽ ታውቂያለሽ? አውቀሽ ካላየሻቸው ወይም ቤት ውስጥ ትልቅ ሰው መጥቶ ወሬ ሲይዙ አውቀው የሆነ ነገር ይሰብራሉ፣ የሆነ ነገር ያደርጋሉ ምናምን ነገር እንድታያቸው ይፈልጋሉ። ምክንያቱም attention ውዱ ሀብት ነው። ሰው ሲያይሽ የተወደድሽ የሚመስልሽ ማለት ነው። ስለዚህ ሰውየው ባልሽም ወይም የሆነ ሰው ሚስትም አውቃ ጥፋት ታጠፋለች። እንዲያያት ፈልጋ ነው፣ እንዲከራከራት ፈልጋ ነው፣ attention ፈልጋ ነው እንደዚህ የምታደርገው። እሱን ደግሞ ትተሽ እንደ ፍላጎቱ ይሆን ካልሽ ህፃኑ በቃ ሌላ ድራማ ይፈጥራል። ሌላስ ምን ተምረሻል?
ከዛ ይሄ ነው ሁለተኛ። ሶስተኛ ላይ ደግሞ ማለት ነው የሆነ ክብር፣ መከባበር፣ ይሄ ወሳኝ ነው። ይሄም ደግሞ ማለት ያ ሰው እኮ በቂ ቦታ ኑሮት ወይም ደግሞ አንተ ልብ ውስጥ ላይ አስፈላጊ ሆኖ አይደለም፣ ግን በናከ ቁጥር እሱ አይደለም እሱም ስለሚንቅ መልሶ ራስህ ላይ ነው ማለት ንቀቱን ለራሱን ለማስከበር አንተን ይጎዳሃል። ትልቅ ነኝ ትልቅ ነኝ ሲል ማለት ነው። የሚበቃ ሌላ እነዚህ ናቸው ወሳኝ ነገሮች።
ማክበር አለብሽ ማለት ነው።
ትልቁ ግን ይቅርታ ነው። ያው መቼም ስትኖር አብረህ ተዋደም ተፋቅረህም መጣላት ግጭት አለ ነገር ከእግር ይባል የለ እና ስለዚህ ይቅርታ ግድ ነው መጀመሪያ ላይ።
በህይወትሽ በጣም ጎድቶኛል ብለሽ ያሰብሽው ሰው ማን ነው? ትናንትናሽ ውስጥ ከነበሩ ሰዎች ሁሉ በጣም አስለቅሶኛል።
ከትዳር ነው?
ከትዳርም ከሁሉም ነገር።
ጎድቶኛል ነው አስከፍቶኛል ማለት እንዲህ ባይሆን ኑሮ የምለው አባቴ እሱ እንደዛ ባይሆን ኑሮ ምናልባት እሱ ከኔ ጋር ቢሆን ኑሮ ብዙ ነገሮች ይቀየራሉ በሚል አምናለሁ። ተስፋ ነው እና አባቴ።
ትወጂዋለሽ አባትሽን?
እወደዋለሁ በጣም።
አይደለ?
አዎ፣ በጣም እወደዋለሁ። እሱ አያውቅም።
እንደምትወጂው ራሱ?
ያው እንደምወዱ ያውቅ ይሆናል፣ ግን እሱ እንጃ። አባቴ።
በጣም ጎድቶሻል?
አዎ፣ ጠይቆኝ አያውቅም። ማለት መጠየቅ ስለ እኔ አባቴ በህይወቴ ላይ ምንም አድርጎልኝ አይደለም የምወደው፣ ምንም እንዲያደርግልኝም አይደለም የምፈልገው። የሆነ ግን እንደ አባት እንደ ልጅ ምን ሆነሽ ነው ቢለኝ ደግሞ ምን ትፈልጊያለሽ አይነት ነገሮችን ከአባቴ የሆነ ነገር እጠብቃለሁ፣ ግን ያን አላገኘሁትም እና አባቴ ጎድቶኛል ብዬ ማስበው።
ምን ምን ታደርጉ ነበር እንደው ጥሩ አባት ቢሆን?
አብረን እንበላለን። ያው ብዙ ነገር ማለት ያው ሌሎች የሚያደርጉትን።
ምን አለ ለምሳሌ ትቀኛለሽ? እኔ አሁን like የልጅነት ፍቅር ሳላይ ነው ያደግኩት።
ያስቀናል ባይመጣኝ
አይዞሽ።
ማለት ያስቀናል።
በጣም የቀናሽበትን ጊዜ ታስታውሻለሽ?
አዎ፣ ላረፋ።
እሺ።
የዛሬ 4 ዓመት ማለት ከማግባቴ በፊት። ከዛ የዛን ሰዓት ላይ ሁላቸውም ቤተሰቦች አሉ። እናቴ ቤተሰብ ነው። ከዛ አክስቴ ልጆች፣ አጎቴ ልጆችም አሉ። ሁላቸውም 10 10 ብር ተሰጥቷል። ማለት ለአጎቴ ለእኔ 10 ብር ሰጦኛል፣ ለአክስቴ ባል 10 ብር ሰጦኛል። ግን ለልጃቸው ደግሞ 50 50 ብር ነው የሰጣቸው። እኔ 10 ብር ደርሶኝ ነው የቀረ። እና የዛን ሰዓት ላይ ማለት ነው ማለት በቃ በጣም የሆነ በዓል ሲሆን ሁሎቹም እኩል እንሰጣለን፣ ግን ደግሞ ለየት ያለ የሚሰጣቸው አባት አለ። ያ እንደ ልጅ ሁኜ ይሰማኛል። ሌላ ላይ ደግሞ በቃ ስለ አባት መናገር አልችልም። እኔ አባት እንደዚህ ነው ብዬ ማውራት አልችልም። አላቅማ ያ ነገር በጣም።
ምን ያደረግሽ የዛን ቀን? አለቀስሽ?
በጣም።
የት ነበርሽ?
እዛው ነው ያለቀስኩባት።
እያዩ?
ከዛ 100 ብር ምናምን ሰጡኝ።
ውይ።
ያው ግን መጀመሪያ ላይ ያው ምናምን ከባድ።
አይዞሽ አይዞሽ። ያ በጣም ያስለቅሳል። ግን እኔ like relate አደርጋለሁ። አንቺ የሚሰማሽን ስሜት እኔም አውቀዋለሁ። ግን በጣም ያቀለለልኝ expectation ወይም የምጠብቀው ነገር ትንሽ ነበረ። አልተፍጨረጨርኩም። በቃ የድሃ ልጅ ነኝ አይደል? የድሃ ልጅ ነው ማን ይዘዋል ብዬ ለራሴ ነገር ያደግኩት። የሆነ ቀብጬ አለማደጌ ትንሽ ጠቅሞኛል። ግን አንዳንድ ጊዜ ምንም ማድረግ አትችይም፣ life ላይ ይሆናል። ይሄ ነገር ለምን እንደሆነ ምናልባት አሁን አይገባሽም ይሆናል፣ ወደፊት ግን ይገባሻል። ምናልባት የአባት ፍቅር ያላዩ ሴቶችና ወንዶችን የምታክም ወይ ፊልም የምትሰራ ወይ መጽሐፍ የምትጽፍ ሴት ልትሆኚ ትችያለሽ። አንቺ ጠንካራ ሆነሽ ስኬታማ ከሆንሽ በኋላ ሰዎች እያዩ የሚነቃቁብሽ፣ እኔ በራሴ አይቼዋለሁ። የልጅነቴ ስቃዮች በሙሉ የአሁን ስኬቴን ገንብተውልኛል። አሁን የፈለገ ሰው መጥቶ እኔ ጋር ቢያለቅስ እኔም አይቼዋለሁ። እኔም እንደዚህ ብዬ ነበር ብዬ የራሴን ታሪክ አወራና እናገራለሁ። እና ቪዲዮዎች ከተቀረጸ በኋላ አባትሽ ደውሎልሽ ነበር?
የመጀመሪያ ቀን ሙሉን አላየሁን አላውቅም። ደወለና እንዴት ነው ፈምሽ ምናምን አለኝ። ከዛ በሌላ ቀን ደስ አለሽ ወይ ምናምን ማለት ስለው እሱን እንትን አልኩት መሰለህ። ከእስኪ አንድ ጥያቄ ልጠይቅ አልኩት። ስለ አባት ምናምን ምን ታውቃለህ አልኩትኝ። ያው እሱ በቃ ሌላ ዓለም ነው የሚኖረው፣ ቢዝነስ ላይ አለው፣ አሪፍ ቢዝነስ አለው። ስለ ልጅ እኔ በህይወት አባቴ አንድ ቀን ልብስ የገዛልኝ ያም እናቴ ጋር የሆነ ችግር ኑሮባቸው እዛን ሰዓት ላይ ሊካሰሱ ሆነው እኔ ያልብሻታለሁ እኔ ጋር ነው የምትኖር ለማለት ነው የወሰደኝ።
መች?
ማክሰኞ ማታ ወሰደኝና ልብስ ገዛልኝ። ሮብ ጠዋት እናቴን ፍርድ ቤት ነበር ያቆማት። እዛን ሰዓት ላይ ልጅቱ ውስጥ ቅረብ ስትባል እኔ ያደግኩት ከእናቴ ቤተሰብ ጋር ነው፣ ግን የተገኘሁት ከአባቴ ቤተሰብ ጋር ነበር። የዛን ሰዓት ላይ በህይወቴ አባቴ የመጀመሪያ ቀን ልብስ ገዝቶልኛል። የመጨረሻ እንደሚሆን ተስፋ አደርጋለሁ። ወደፊት ከሱ ተስፋ አደርጋለሁ።
ሌላ ይገዛልኛል ብለሽ?
አዎ ወደፊት። ግን የመጀመሪያዬን በቃ እስካሁን ድረስ ባለሁበት ሰዓት ላይ አባቴ ያደረገልኝ ነገር ያንን ነው። በቃ አባቴ እኔ ለእኔ ያደረገልኝ እህትና ወንድም ሰጥቶኛል፣ አመሰግነዋለሁ። ግን ከዛ ውጭ ላይ ለእኔ ያደረገልኝ በቃ ያንን ነው። ወላ ሳገባ መጥቶ ሰጥቶኝ አያውቅም። ምንም በቃ ያ ነው ለእኔ አባቴ ያደረገልኝ ነገር።
ምን ተሰማሽ ፍርድ ቤት ላይ ለዛን ቀን ለፍርድ ብሎ አልብሶሽ ሲያስቀምጥ እንደው ነፍስሽ ያውቅ ነበረ?
ያው ትንሽ ህፃን ነኝ፣ ግን በቃ ሁኔታዎችን ሳይ ገብቶኛል። ግን ያው እውነት አሸናፊ ናት። እናቴ ነበረች እንዳለችው እናቴም አላሰበችውም ደግ ነገር ብላ እኔን ልብሴን ቀያይሮ ነበር እዛ ሰዓት ላይ ላኩኝ። ግን እሱ እኔ ጋር ነው የምትኖረው ልጅቱ ምናምን ብሎ process ነበር የጀመረባት።
ለማን ተፈረደ ከዛ?
ለእናቴ።
ለእናትሽ ተፈረደባት። እሷን ሌላ ሴት አግብቶ ወልዶ ምናምን ነው የሚኖረው? ጥሩ life ነው የሚኖረው?
ያው አግብቷል፣ ወልዷል። ግን እንጃ እንግዲህ ውስጥ ያለውን ብዙም አላውቅም። ያው ግን እህቶቼን ያው አይንከባከባቸው።
ከሌላ የሚወለዱት ነው ከእናትሽ?
አይ ከኔ ከእናቴ እኔ ብቻ ነኝ። ከእናቴና ከአባቴ እኔ ብቻ ነኝ፣ ሌላ የለኝም። ከራሱ የሚኖረው እና እሱ የራሱን ዓለም ብቻ ነው የሚኖረው።
ልጆቹንም አይንከባከብም።
እንግዲህ እኔ እንደማውቀው ድረስ ብዙን ጊዜ እንደዛ ነው። ከዛ ውስጥ ላይ ያለውን ነገር አላውቅም፣ ግን እሱ የሚያስ ሆነ በቃ ትኩረቱ ራሱ ጋር ብቻ ነው።
አውርተሽው ግን ታውቂያለሽ?
አዎ።
እንዴት ነው? እሺ።
የሆነ መቼ መሰለ ከ7 ወር በፊት የሚውልበት ቦታ አለ ሂጄ ነበር።
እሺ።
እያለቀስኩ ነበር። የዛን ሰዓት ደግሞ በጣም እንትን ብሎኛል፣ ያልተስማማሁበት ሰዓት ነበርና ከባሌ ጋር ማለት ነው። ሂጄ ብቻ የሆነ በቃ ውስጥ እንትን ሲል በቃ ዝም ብለህ የሌሉትን ሰዎችም እንዲኖሩ ትፈልጋለህ። ከዛ ሄድኩና አስጠራት። እንዴት እዚህ ቦታ ትመጫለሽ ምናምን አይነት ቃላት ከተናገረኝ በኋላ ምን ፈልገሽ ነው አለኝ። ከዛ አንድ ጥያቄ ልጠይቅህ ግን እኮ እወድሃለሁ ምናምን አልኩት። እንደዚህ ልትይ ነው የመጣሽው ምናምን መች እንዳታስመችኝ አለኝ። ፀሐይ ላይ ነበር። እሺ ወደዚህ እንሆን አልኩት እና ያው መቆም ምናምን አልፈለገም ማውራት። እሺ መሆንሽ ምናምን ሲለኝ እኔ ፈልጌ ነው፣ እኔ እናትሽን ግባት ውይ እናትሽ ግን አለች አለኝ። እና እኔ ቁም ነገር ላወራው ሄጃለሁ። አረጀች ምርኩዝ ልግዛላት ምናምን እያለ በቃ መቀለድ ገባ። ከዛ የምር ተሰማኝ። እኔ በጣም ይሰማኛል፣ ከፍቶኛል። ከፍቶኝ ነው የሄድኩትኝ። እንደማያወራ ሳያወራኝ ቀረ። በቃ ተነጫነጨ። እኔ አንድ ነገር ልጠይቅህ፣ እኔ ምንም አላልኩም። እስኪ አንዳንዴ ሰብ በኋላ ይቆረቁራል። አሁን አብረሃቸው የሚያጅቡ ሰዎች ነው ያልኩት። ይህችን ቃል ብዬዋለሁ። የሚያጅቡ ሰዎች ነገ ብትወርቅ ዙሪያ አይሆን። ስለዚህ ብትወርቅ እኔ ነኝ፣ ሚስት ናት ወይ እናትህ ናት። ስለዚህ አንዴ እንኳን ቆም ብለህ አስብ፣ ተው ግን ምናምን እስኪ ሌሎች ማታይ ምናምን ስል አባትሽ ጠፍቶብሽ ነው ምናምን እንፈልገው እንዴ በምን እንፈልገው ምናምን ብሎ ቀለደብኝ። እና ይሄን ብዙ ጊዜ እለዋለሁ፣ text ጽፍለታለሁ፣ ስልኬ ማየት እንችላለን። የሆነ ሰዓት ለሙዚቃ ጋብዤዋለሁ።
ምን ብለሽ?
እንትን የሚለው ስለ አባቴ ትዘፈናለህ ግጥም እና ቀን ሀሩሩ ብቻህን የምትል ሙዚቃ አለች።
ማነች?
እንትን ብሎታል።
እሺ።
የእሷ ሙዚቃ ለወንድ ነው የዘፈነችው፣ ግን የሆነ መሀል ላይ ቆርጬ ሲመሽን ብቻህን የሚለው እና አንቺን ሲያምሽ ብሎ የሚለውን በወንድ ዘፍኖት ነበር። የሆነ ሰዓት ላይ ሲከፋኝ ለሱ ሁለት ሙዚቃ ጋብዤዋለሁ።
ለአባትሽ?
አባቴ ብዙ ግጥሞችን ልኬለታለሁ። ይስማቸው ሙሉን አይስማቸው አላውቅም፣ ግን እንዳያቸው ቴሌግራም ላይ ያሳየኛል። ብዙ text ኦች ልኬለታለሁ፣ ብዙ ግጥሞች፣ ግን መልስ የለም። እዚህ ከመጣው ቪዲዮ ከተለቀቀ በኋላ ግን ከዚህ በኋላ እኔ በቃ አሁን ምንድን ነው አባትሽ አይደሉም ምናምን ብሎኛል።
መቼ
Text አለ። Block ማድረጊያውን ታውቂዋለሽ አለኝ።
እሺ።
ማለት ምናምን ስለው ከዚህ በኋላ ምን ያደርግልሻለሁ ምናምን አለኝ።
በቅርብ ነው ወይስ ቆይቷል?
አይ እዚህ ሰሙ ቪዲዮ ከተለቀቀ አለ ማለት ምናምን ስለው እሱ አባቴ ብዬ በተናገርኩት ላይ እሱን የሆነ በቃ ማስደብሮትን አላውቅም። ይቅርታ ካስደበርኩም እውነታ እውነታ ነው። እውነታ እስከተናገርኩ ድረስ ያን ያክል አይደለሁም። ግን እና block ማድረጊያውን ካወቅሽ እስኪ አንድ ውለታ ዋይልኝ ልቦልክሽ አጥፋሽ እና እንደዚህ አይነት ቃላቶችን ተናግሮኛል ከቪዲዮ በኋላ። ያው ግን ችግር የለም አንድ ቀን ይገባሃል ምናምን ብዬን text ልክልሃለሁ።
ትወጂዋለሽ ግን አሁንም?
በጣም ነው የምወደው።
ይቅርታ ብሎ አሁን ቢመጣ በቃ እኔ ልጄ ነሽ ከዛሬ ጀምሮ ከነስተቴ አስተካክዬሽ በቃ እረዳሻለሁ፣ አግዝሻለሁ የሚልሽ ምን ነው የምትይው?
አይ ደስ ይለኛል። ግን ይቅርታ ባይ ራሱ ይቅርታ ብዬው ባላጠፋም ቢቀበለኝ ደስ ይለኛል።
አይደለ?
ራሴ ብሎ ማለት ነው። ደስ ይለኛል።
ያ አይዞሽ። ሰዎች ግን ለምን እንደሚጨክኑ በጣም አጠናለሁ።
እንጃ።
አይደል? ለምን የሚጨክኑ ይመስልሻል?
አለማወቅ ነው አንዱ ነገር፣ አለማወቅ ወይም ደግሞ ከራስ ጋር አለመግባባት ነው የሚመስለኝ ሰዎችን የሚያጨክኑ።
ሰው ያለውን ነው የሚሰጠው፣ የሌለውን ምንም ሊያደርግ አይችልም። ገባሽ? አሁን ልክ አንቺን እንደዚህ interview እንዳደረግኩት አባትሽን ደግሞ እንዴት አደግክ፣ ማን የጎዳ፣ ምን ገጥመዋል ብልሽ በጣም የሚያሳዝን መልካም የሆነ ሰው ነው። በመልካምነቱ ሰዎች የተጫወቱበት፣ በየዋነቱ ምናልባት who knows አናቅም። ታሪኩን አጥንተሻል፣ ጠይቀሻል?
የሆነ ጊዜ አያቴን ልጅ ጠየኳትኝ። ግን ልጅ በቃ ከንቱ ነው ምናምን አይረባም ምናምን አልኳት እየቀለድኩኝ። አይምሰልሽ ምናምን እኔ ሁን ብዬ ነው ጠየኳት። ግን ስታቲ ድሮ እንዴት ነበር ስላትኝ ቆይ ፎቶ ላሳይሽ አለች። የልጅነት ፎቶ አሁን እኔ ጋር አለኝ። በጣም ድሮ የተነሳ ፎቶ ማለት ነው። እና ያን ፎቶን አመጣችልኝ እና ያሳየችኝ በሰዓቱ ላይ አለች ሙሐመድ ማለት ብላኛለች። እንደዚህ ብላ እኔን ማር ሽጦ ቅቤ ሽጦ የሚያስተዳድረኝ የሚያግዘኝ ነበር። ለሰዎች ብር ካለው ቸር ነበር ማለት ሰጭ ነው አለች።
አሁን ላይ አይደለም። ለእኔ ብዙ ጊዜ ብር ጠይቀዋለሁ፣ አስፈልጎኝ አድርጎልኝ አያውቅም። እዚህ መጥቼ ጠይቀዋለሁኝ፣ አልሰጠኝም። በቃ በቀልድ ነው የሚያልፈው። እና አሁን ላይ ግን እንደዛ አይደለም። አልዋሽም። እዛው ሀገር እየኖረ፣ አንድ ሰፈር እየኖረ እናቱን አመት ምናምን ይቆያል ሳይጠይቃት።
እና ግን ይሰጥ ነበረ።
ይሰጥ ነበር። በእርግጥ ምን ሆኖ ነው? እኔም እኮ ምን ሆኖ ነው ግራ ይገባኛል። ግን እኔ ያገኘሁበት ማንነት ደግሞ ይሄንን ነው አባቴ። ስለዚህ ግን በፊት እንደዛ አልነበረም። አሁን ግን እንደዛ ነው።
ወደፊት ትልቅ ነገር ላይ ብትደርሺ ለአባትሽ ነው የምታደርጊ?
መጀመሪያ ላይ እንጃ ሁሉን ነገር አደርግለት።
በእውነት?
አዎ። መጀመሪያ ላይ
ለእሱ ነው የምታደርጊ?
አደርግለታለሁ።
አይደል?
የሚፈልገው ማድረግለት ይመስለኛል።
የምር?
አዎ።
ደግሞ ታደርጊለታለሽ፣ ትሆኛለሽ።
ኢንሻአላህ ኢንሻአላህ።
ያ ምናልባት ያኔ እንኳ ፈቅርሻለሁ ቢልሽ፣ ያኔ እንኳ ዋጋ አላት ልጄ፣ ፈኪያ ማለት በቃ ዋጋ አላት ልጄ እኮ ናት፣ አያችሁልኝ እዚህ ቦታ ደርሳ። Sometimes ያን ነው የምንፈልገው። I think ያን የምንፈልግ ይመስለኛል አይደለ? ግን ይሄ ሰውዬ እናቱን ድሮ የሚረዳት ከሆነ አሁን የማይረዳት ከሆነ የሆነ የሆነ ነገር አለ ማለት ነው። እኛ የማናቀው፣ አንቺ ማታቂው፣ እናትሽ እንኳ ማታቀው፣ አያትሽ እንኳ ማታቀው የሆነ ነገር ሆነዋል። ሰው ያለ ምክንያት dysfunction አያደርግም። ይገባሻል? እኔ ስለ ሰው ልጅ በጣም ነው ያጠናሁት። በጣም ነው ያጠናሁት ስልሽ ሁሉም ሰው መልካም ነው፣ ሁሉም ሰው ጥሩ ነው። ግን የሆነ ጊዜ ላይ ወይ በሰይጣን ተፈትነን ወይ በሰውን ተጠልፈን ስንወድቅ ፊታችን ይቀየራል። እኔ እቀየር ነበረ። አንዲት ልጅ በጣም ጥሩ ልጅ ነች እና የወንድ ጓደኛ ነበራት። የወንድ ጓደኛ ነበራትና የፍቅር ጥያቄ ሲጠይቃት አይ ገና ነን ትለዋለች። እና እኔ ትምህርቴን ነው የምማረው እያለች ግን አብሮ ጊዜ ያሳልፋሉ ያሳልፋሉ። ከዛ ይሄ ልጅ ምን አደረገ? ወዲያው ሌላ ፍቅረኛ ይዞ ከዚች ልጅ ጋር ማጥናቱን አብሮ walk ማድረጉ ምናምን ተወና ወዲያው ከሌላኛው ሴት ጋር ሲሆን ሲያት ደነገጠች። እቺ ሴት ማለት ነው። ልቧ በጣም ደነገጠና wow አለች። አታውቀውም ስሜቱን ራሱ ማለት ነው። ከዛ በኋላ ከእሷ ጋር የሚያደርገውን ከዚች ልጅ ጋር ያደርጋል። ከእሷ ጋር walk የሚያደርገው ከዚች ጋር walk ያደርጋል። ከእሷ ጋር የሚበላውን ከዚች ጋር ይበላል። ይቺ ልጅ ለካ ከእሱ ጋር አብራ እየዋለች ተላምደዋለች እና ውስጧ በጣም ተረበሸ እና ደወለችልኝ። ማን ይዘዋል? ለምን እንደዚህ የሚሰማኝ? እባክህ ንገረኝ፣ ምንድን ነው ማድረግ ያለብኝ አለች። ገባሽ? ከዛ እኔ ይህን ስሜት ደግሞ አውቀዋለሁ። ዩኒቨርሲቲ እየተማርኩኝ የማፈቅራት ልጅ ፍቅረኛዬ ከሌላ ሴት ጋር ስትሆን ሳያት የተሰማኝ ስሜት እጅግ በጣም የሚያስጠላ ነው። ከዛ እሷ ያደረገቻቸው ነገሮች ጥሩ ማንነቴን ትቼ ሴት የሚባል መጥፎ ማለት ሌባ፣ አጭበርባሪ የሚል ማንነትና ሴቶችን የሚጎዳ ሰው ሆን ነበር እና እሷ text እያደረገችልኝ ፈጣሪ ረድቶኝ ነው ከዛ ስሜት ውስጥ ወጥቼ አሁን አንቺ መልካም ነሽ ብዬ የማምነው። እቀየር ነበር። እዛ ጋር happen ያደረገው ነገር አውሬ ያደርገኝ ነበር፣ ክፉ ያደርገኝ ነበር፣ ሴት የሚጎዳ ያደርገኝ ነበር። መድኃኒዓለም ክብሩ ይስፋለት ታግሶ አሳለፈኝ ያችኛዋን ሰዓት እና መልካም ሴቶች እንዳሉም ገባኝ። ገባሽ? ስለዚህ አሁን እዛ ጋር ግን ወድቅ ነበር። አሁን እኔ ሰው ላይ የማልፈርደው እኔ በዛ ስሜት ውስጥ ሆኜ ምንም አይነት ሰው ልሆን ይችል ነበር፣ ግን ፈጣሪ አዳነኝ። ስለዚህ አሁን አባትሽም እንደዚህ አይነት ነገር ገጥሞት ነው። ገባሽ? እንዳልሽው አንድ ቀን ሲገባው ይገባዋል። ልጄ ነሽ፣ አደራዬ ነሽ፣ እዚህ ምድር ላይ አምጥቼሻለሁ፣ በአንቺ ዙሪያ መኖር ነበረብኝ ወይም ደግሞ ተረጂኝ። ገባሽ? ምናልባት እኮ ነገ አንቺ ብሶች ልትገኝ ትችያለሽ። እሱ ተመልሶ ሲመጣ አልቀየርም ብለሽ ይቅር አልልም ልትይ ትችያለሽ። ብዙ ሰዎች ያውቃሉ። ለዛ ነው የጠየኩሽ። እና ከዚህ በኋላ ትለወጫለሽ አንቺ።
ኢንሻአላህ።
አይመስልሽም? እንደዛ
ኢንሻአላህ።
ትልቅ ሴት ምትሆኝ አይመስልሽም?
ኢንሻአላህ ተስፋ እኔማ ይመስለኛል። እንግዲህ አላህ ይርዳኝ።
አይደለ?
አዎ።
Yeah፣ በዚህ አጋጣሚ እንግዲህ ብዙ ሰዎች እሷ ጋር ደውላችሁ አበረታታችኋል። የምታዩትንም የቤት ኪራይ የከፈለው ከእናንተ መካከል ያለ ወዳጃችን ነው። እግዚአብሔር ይስጥልን። ብዙ ነገር በህይወትሽ happen እያደረገ ነው፣ እየተፈጠረ ነው። እኔም feel እያደረኩ ነው። እኔም team ኦቼም check እያደረጉሽ ነው። ቤቷንም ሄደን አይተናል።
አንዳንድ ሰዎች ደግሞ ደግፈዋት ሜካፕም እየተማረች ነው። ብዙ ብዙ ነገር እያደረጉልሽ ነው እና በእርግጠኝነት ትልቅ ቦታ አንዲት አንቺን ማድረስ አይከብደንም። አንዳንዶቹ ደግሞ እኔ ጋር መታ ትኖር አሳድጊያት እድራለሁ ያሉ ሰዎች አሉ። ቢዝነስ ላይ መቅጠር እችላለሁ ያሉ ሰዎች አሉ። በወር ስንት ብር ነው የሚያስፈልጋት ገንዘብ እንላክላት ያሉ ሰዎች አሉ። ብዙ ሰዎች ሊረዱሽ ፈቃደኛ ሆነዋል እና እናትሽ አልጎዳችሽም? እናትሽ አልጎዳችሽም?
እናቴ ያው ትንሽ ጎድታኛለች ብዬ የማስበው ስላላዳመጠችኝ ነው። ማለት ሌላው ህይወቴ ጋር አንድ በቃ ሌላው ህይወቴ ጋር ደህና ናት፣ ግን አላዳመጠችኝም፣ አላወራንም፣ አልተረዳችኝም። ይህ ነገር ጎድቶኛል ከእናቴ ማለት ነው። እና ይህ ነገር እናቴ ጎዳኝ
እንጂ ሌላ ነገሯ peace ነው። ከማህበረሰቡ ትንሽ ወጣ የማለት ዘመናዊ የመሆን ባህሪ አለሽ?
ያው ማለት የማህበረሰቡ በጋብቻ በኩል ላይ ማለት ነው የራሳቸውን አመለካከት አላቸው። እኔ ያ አመለካከት የለኝም። ሳስበው እኛ ማህበረሰብ ላይ በልጅነት ማግባት እነዚህ ነገሮች እንትን ናቸው፣ ትምህርት አይደለም። እኔ ግን ያ አይሰማኝም ነበር።
እኩዮችሽ እንደዛ ነው የሚያስቡት፣ ማግባት ነው የሚያስቡት አብሮሽ እየተማሩ ምናምን ነገር ነው ወይስ ሁላችሁም ነው modern አገር ላይ ነው ያለነው፣ ዲሞክራሲ አለ፣ መብት አለን፣ አናገባም ምናምን ነገር ይላሉ ወይስ?
ያው ማግባት የማይፈልጉ አሉ። ግን ደግሞ አንዳንድ ወጣቶች ነው ደግሞ ትዳር የሚፈልጉ ደግሞ አሉ። ያው ግን ብዙ የማይፈልገው አለ። ያው ደግሞ ብዙዎቹ ደግሞ አይደመጡም። በቃ በኒ step በኒ እንትን የሚሄዱ አሉ። ማለት ሳይጠየቁ የሚያገቡ አሉ፣ የሚሰጡ አሉ፣ ፍላጎታቸው ወይ ደግሞ ጓደኛ ኖሯቸው ሁሉ ሌላ የሚያገቡ ይኖሩ ይሆናል። እና እኔ ያ ነገር አላምንበትም። ያ ምናልባት ማህበረሰባችን ውስጥ የሌለ ነገር ነው።
ከየት ነው ይሄን thinking ያመጣሽው? ፊልም ታያለሽ ወይ መጽሐፍ ነው ወይ መስጊድ ላይ ትክክለኛ ነገር የሚያስተምርሽ ኡስታዝ ገጥሞሽ ነው? ምንድን ነበር? እንዴት እንደዚህ ልታስቢ ቻልሽ?
አይ አንድም ህይወት ነው፣ ትክክል አይደለንም፣ አልደረስንም ማለት ለመቀበል ትዳርን ሆነ ሌላ ህይወት ገና ነን። እኛ ያለንበት ሰዓት ላይ ማግባት ያለብን ሰዓት ገና ነው። የመማር ጫወት ወላ ስለ ቤት ወጪ ራስ ማሰብ የሌለብኝ እድሜ ነው። ግን ስለ ቤተሰብ ማለት በቃ እኔ ያለብኝን ኃላፊነት አይደለም እየተወጣ ያለሁት፣ ሌላ የእናቴን ኃላፊነት ትልቅ እናት ነው። ስለዚህ እኔ ለዛ አልደረስኩም። ለትምህርት እንዴ ከተማ ሀገር ስትመጣ እኮ 13 ዓመት ማለት እኮ ማለት ነው የበላሽበት የማታጥብ ሴት አለች። እኛ ጋር ደግሞ ከኛ አልፈን አማቶቻችንም የምናበላበት ሰዓት ነው እና ይህ ትክክል አይደለም። እኔ አምናለሁ ሴት ልጅ ካለ 18 ዓመት በፊት ጋብቻ ባይኖር ብዬ እንትን እላለሁ። ያ ትክክል አይደለም እና ብዙ ሰው ማለት ወጣቱ አይፈልግም። እንደ ማለት የኔን አመለካከት አላቸው እናቶች እና አንዳንድ ወጣቶች ደግሞ ወደዚህኛው ናቸው።
እንሄዳለሁ። እስኪ ስለ ቻግኒ እናውራ። ማለት ጂጂ በዘፈኖቿ ቆንጆ አድርጋ ገልጻለች። Like አሜሪካ ተኝታ እንኳ እማልመው ቻግኒ ነው ብላለች። በጣም የተገናኘ ማህበረሰብ ያለ ይመስለኛል። ምንድነው ለየት የሚያደርገው?
ቻግኒ ጋር ለየት የሚያደርገው ማህበረሰቡ አኗኗርህ ለየት ያደርገዋል። ማለት ቻግኒ ስትኖር እኔ ቻግኒ ላይ ስኖር የሚደብረኝ ነገር የደበረኝም የሚያስከፋኝም ይሄ ጋብቻው እንጂ ሌላው ነገር በቃ ምቹ ናት። ማለት ከማህበረሰቡ ስትል መዋደዱ የጎረቤት ቤት ጎረቤት ቤት አይደለም፣ ቤትህ ነው ስትኖር እዛ ከምግብ ጀምሮ ከበዓል ጀምረህ ከሁሉ ማለት ሰርግም ቢሆን ያለው ትብብር ማለት አንድ ሴት ልጅ አንድ እናት ድሃ ሆና ልጇን ስትድር ሰርጓ ቀን ግን ድሃ መሆኗን አታውቅም።
ሰው ሁሉ ያዋጣል፣ እንጀራ ምንም
በቃ ምን ብዬ ንገር፣ አንድ ጎረቤት ፍየል ይገዛል። ቀድሞ ዘይቱን ይችልሻል፣ እንደዚህ ሩዙን ያለሁልሽ እንደዚህ ያለ በጣም ብዙ ነገሮች። ሰርግ ሆኖ ደግሞ እኛ ጋር ሰርግ ለምሳሌ ያች ሰርግ ሴትዮ ሰርግ ላይ 100,000 ብር ፈጀችባት፣ ግን ሰርጓን ደግሳ ያን ሁሉ ወጪ አወጣ አካውንቷን ማለት ገቢ የገባላት ማህበረሰቡ እሷ ዘንድ ያመጣው ቢደመር ከዛ በላይ ነው።
ብር ይሰጣል። የሰርጉ ቀን
በጣም ይሰጣል፣ በጣም ይሰጣል።
እና እንደዚህ ወጥ ሲሰራ፣ እንጀራ ሲጋገር፣ ሲቦካ፣ ጤፍ ሲበጠር ያለው ነገር ስትኖር ደግሞ ማህበረሰቡ ጋር ጭውውቱና አኗኗሩ እንደዚህ ሁለት ቤት ሶስት ቤት አይደለም ጉርብትና፣ ሰፈር በሙሉ ነው።
በስመ አብ።
እና ያ ሁሉ በጣም ትኖራለህ።
አሁንም ድረስ ግን ይሄ የድሮ ጉርብትና አለ?
አለ፣ በጣም አለ። ማለት ምንም የተለየ ነገር የለም። አሁን ምሳሌ እዚህ ሀገር ላይ ድሮ ተብሎ ነው የሚወራው። እኛ ሀገር ላይ ግን አሁን የምንኖረው ነው።
አንድ ላይ ነው ቡና የምትጠጡት፣ ቁጭ ትላላችሁ። ልክ ናፈቀኝ የሚል ጂጂ ዘፈን ላይ እንዳለው።
ቡና ስንጠጣ 10 ስኒ አይቀርብም ብዬ ነው፣ ከዛ በላይ ነው ማለት ትንሽ ጀበና ሊሆን አይችልም ማለት በጣም ብዙ ነን ማለት በቃ ቡና ወቅተህ ትጨርሳለህ፣ ቆልተህ ትጨርሳለህ፣ ሰው ጠርተህ እስክትመጣ ድረስ ብዙ ሰው ነው የምትጠራው ሰፈር ላይ ማለት ነው።
በስመ አብ።
እንጀራ ስትጋግር ራሱ እንጀራ ለመጋገር ዛሬ ሙንቋ ክተች ትባባላለህ። ነገ ማለት እኛ ቤት የሚጣድ ከሆነ ሌሎችም መጥተው ይጋግራሉ።
በእንጨት በምናምን?
እንጨት ነው ግን ሌላ በየቦታ እናደምቅም በጣም እንትን አለ ማህበረሰቡ ጋር እንደዚህ ጤፍ እንደዚህ ከበድ ያሉ በርበሬ ምናምን ሲዘጋጅ ላንተ ነው ለቤት ለምትበላው፣ ግን ቢሆንም ጎረቤት ነው የሚያዘጋጅል፣ ያግዝሃል። ለምሳሌ 100 ኪሎ ጤፍ ልታበጥር ትችላለህ፣ ብቻህን አይደለም። ያው እንግዲህ እዚህ ደግሞ ራስ ተበጥር ተፈጭቶላችን እኛ ጋር በማህበረሰቡ ታፈጫለህ፣ ተፈጭቶ ይመጣል።
ይመጣልና። በስመ አብ።
በቃ ከፈፍቴ ከእንትን ካልክ ማለት አብኩተህ እንጀራ ወይም ቂጣ ምናምን እንትን ትልና ጤፉን ትሞክርና ትበላለህ። እንደዚህ አይነት ነገሮች ነው ያለው። ሽሮ ይፈጫል። በየቃ በየቃ በፌስታል ትቆጠርና ቅመሱት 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 አለ።
ለምን?
እንዲህ አብረን ነው የምታዘጋጀው። ነጭ ሽንኩርት ያላልጡሃል፣ አተር ያላቅሙሃል፣ ብዙ ነገሮችን እና ጎረቤት ሽሮ ሆነ በርበሬ ስታስፈጭ ጎረቤት ይቀምሰዋል። በቃ ትሰጣለህ።
እንጀራ ምናምን ትበዳደራላችሁ፣ ሽሮ ምናምን፣ ዘይት፣ everything።
መበዳደር ሳይሆን እንወስዳለን።
መሰጠት ነው እንጂ አይመለስም።
ያው አንተም ትወስዳለህ ማለት ነው። ለምሳሌ እሷ እንጀራ አላትኝ ከጋገርን ሁለታችን ሁለት ሁለት ቀናችን ነው። ነገ ሶስተኛ ቀናችን ሊሆን ይችላል። ስለዚህ እኔ በሁለተኛ ቀን ያለቀና እሷ ቤት ያለ፣ ስለዚህ አብረን ነው የምንጥደው፣ ምጠን እንበላለን።
So ሀገሩ ገጠር ነው ወይስ ከተማ ነው? Like እንዴት ነው life ኡ? ለምሳሌ ማሳ አለ ወይስ ከተሜ ነገር ነው? Like ምንድን ነው?
እኛ ጋር ከምንኖርበት ላይ ማሳ የለም። በእኛ ዙሪያ ግን ሁሉም አለ። ሁሉም ማለት ነው። እና እኛ ከተማ ብሎ የሚያስቧት ናት ደግሞ ከኛ በታች ያለች ማለት ነው። እና እኛ ጋር ማሳ የለም። አልፎ አልፎ አለ በዙሪያችን ላይ። ያው ብዙውን ግን ከብቶች እንስሶች አሉ። እንደዚህ በቆሎ ምናምኖች አሉ እኛ መሀል ላይ ማለት ነው። ግን በዙሪያችን ግን ሁሉም አለ። ከጤፍ ጀምሮ ሁሉም አለ እና ዙሪያችን ላይ ያሉ።
የነ ጂጂ ቤትስ እንዴት ነው?
ያው የእነ ጂጂ ጂጂ ሰፈር ነው የሚባለው። በጂጂ ነው ማለት ቤቷ፣ ሰፈሩ ስሙ ጂጂ ነው የሚባለው።
ኧረ ተይ!
ጂጂ ነው የሚባለው።
ኧረ ተይ!
ምሳሌ ይሄ ቦሌ የሚባል አለ አይደል? እዛ ሰፈር ላይ ጂጂ ተብሎ ነው የሚጠራ።
የጂጂ ሰፈር ነው የሚባለው።
በቃ ጂጂ ሰፈር ነው የሚባለው። እኔ በፊት ላይ የሚመስለኝ ጂጂ ሲባል ዝም ብሎ የሰፈር ስም ነበር የሚመስለኝ ነው። ከሰዓት ላይ በኋላ ግን ጂጂ ዘፋኛ እኮ ነው ምናምን ሲባል እንደገና ሳይ እውነትም ሰፈሩ ይገባዋል አልኩኝ። አይ ልጅቱ ለየት ያለች ነው ማለት ጂጂ ድንቅ ናት። እና የእነ ጂጂ ሰፈር ስሙም ጂጂ ነው።
ሰፈሩ ላይ ይነገራል። አሁን she's like legendary የሆነች አርቲስት ነች። I mean እንደሷ አይነት አርቲስት ኢትዮጵያ ውስጥ ብዙ አይደለም። ዓለም ላይ እንኳ ብትሄጂ pure ማለት pure like pure አርቲስት ነች። ድምጿ፣ ግጥሟ፣ የሙዚቃ ብቃቷ፣ ዜማዎቿ plus message ማለት የሆነ ከእግዚአብሔር ጋር የሚጋጭ ነገር የለም ሙዚቃዎቿ ላይ። ሀገር ነው፣ አንድነት ነው፣ ሰላም ነው፣ ተፈጥሮ ነው፣ ባላገርነትን ነው የምትሰብከው እና ነጋዴ አይደለችም። Like ግን ይሄ ነገሩ እዛው ማህበረሰብ ውስጥ ይታወቃል ወይ?
አዎ፣ ማለት ደግሞ የእነ ጂጂ ሰፈር በጣም ለምለም ሰፈር ነው። በጣም የሚያምር ሰፈር ነው። እጽዋቶች ያለ፣ አረንጓዴ ያለ።
የእናቷ ቤት አለ አሁን እዛ ሙዚቃው ላይ ናፈቀኝ ላይ ያወራችው?
ትልቅ የግቢ ነው። ግቢያቸው ትልቅ ነው።
ቤታቸውም አለ።
ሄደሽ ታውቂያለሽ? ገብተሽ ግቢያቸው ውስጥ?
አይ፣ ውስጥ ገብቼ አላውቅም። ያው ግን አይቼ አውቃለሁ እንደዚህ።
ኧረ ተይ።
አዎ።
Wow.
እና ደስ ይላል፣ ሰፈሩም ደስ ይላል።
እና inspire ታደርጋቻቸዋለች እዛ ሀገር ያለች ሴቶችን ወንዶችን፣ እንደ ጂጂ አንድ ቀን ሆናለሁ፣ ጂጂ እኮ የወጣችበት ሀገር ነው ምናምን ተብሎ የሆነ ወጣቶች ይነቃቃሉ። አሁን ለምሳሌ አርባ ምንጭ የሆኑ እግር ኳስ ተጫዋቾች ነበሩ፣ እነ ስንታየው ቆጬ፣ ደጉ ደበበ፣ አበባው ቡታቆ ምናምን። እነሱ የሆነ generation አነቃቅተው በመላው ኢትዮጵያ ውስጥ እግር ኳስ ተጫዋቾች አሉ። Like ደቡብ ጋ ብትመጪ እነ ካሙዙ ካሳ ምናምን ምናምን፣ እነ ጊሎ ሙዚቃ ከጀመሩ በኋላ ብዙ ሰዎች ከኋላቸው ወጥተዋል ወላይታ አካባቢ። እና እሷን በእሷ የሚነቃቁ ሰዎች አሉ በታሪኳ በምናምን።
እኛ ጋር ባጃጅ አለ፣ ታክሲ አይታወቅም። ባጃጅ ነው። ከ100% 75% የጂጂ ፎቶ የተለጠፈበት ነው የምታገኘው።
ኧረ ተይ።
በቃ ብዙ ማለት ነው። ከግማሽ በላይ የጂጂ ፎቶ ነው ባጃጆች ላይ ከጀርባቸው sticker የሚለጠፈው ማለት ነው። እና ያን ያክል ይወዷታል እና ጂጂን በጣም ይወዷታል።
Wow፣ እኔም በጣም ነው የምወዳት። Message ኦቿ powerful ናቸው። ኢንስታግራም ላይ የሆነ account ቷ original ነው ተብሎ ምናምን ነገር ጽፌላት አውቃለሁ። Hey ብቻ I don't know፣ የሆነ I don't know፣ ጥሩ ሴት ትመስላለች። በጣም ምርጥ ሴት ትመስላለች። የሆነ እግዚአብሔር በጣም ብዙ ጸጋ የሰጣት አይነት ሴት ትመስላለች። ብዙ ነገር ምታውቅ ትመስላለች። ወይኔ interview ባረጋት።
እና በቃ በሀገርሽ ልጅ ተጠይቀሻል፣ ቅረቢ ነው።
ወይ ለፈክፈኪ ጠይቂልኝ እስቲ። I mean, like, I just want to አእምሮዋን ብጎበኘው በጣም ደስ ይለኛል። እንዴት እንደምታስብ ጠይቃታለች። መዓዛ ብሩ ደግሞ እኔ ብጠይቃት ብዙ ነገር እምማር፣ ብዙ ነገር የምወስድባት ይመስለኛል። እና ለ generation ኑም ትልቅ የሆነ message ያላት ይመስለኛል። ብቻ ይህ ነው አንድ ቀን አብሬ ባሳልፍ ብለሽ የምታስቢው ሰው አለ አንድ ቀን? Just like እንደዛ አስባለሁ። ብዙ ሰዎች አሉ እንደዚህ ማስባቸው፣ ግን ጂጂ is one of them። ብቻ በጣም ደስ ይላል።
በበለጠ ደግሞ ጂጂ ከኔ በላይ ትገልጽልሃል ማለት ልዩ መሆኗን ማህበረሰቡን።
ቻግኒ።
አንድ ቀን ወይ ደግሞ ሄደን እንጎበኘዋለን።
እንሄዳለን። ወደፊት መኖር ፈልጊ እዛ ቻግኒ ነው?
እዚህ።
እዚህ ነው መኖር ፈልጊ? ያው
እዚህ መኖር እፈልጋለሁ፣ ግን አገሬ ጋር የሆነ የኔ የሆነ ነገር ግን እንዲኖር እፈልጋለሁ።
አይደለ? ሴቶችን በተለይ የሚያነቃቃ
በጣም በሴቶች የሚያነቃቃ አነቃቂ የሆነ ነገር፣ ትምህርት የሆነ ነገር፣ ያ ነገር አገሬ ላይ ብችል ስችል ማለት ነው፣ እዚህ ከመጀመር ወይም ደግሞ ካለሁበት ሀገር ሳይሆን ከሀገሬ ጋር ነው መጀመር የምፈልገው እና ያን አደርጋለሁ ኢንሻአላህ።
የማስታወቂያ የሚዲያ ስራው ከየት ነው የመጣብሽ?
በቃ እንደዚህ ያሉ ብዙ ሴቶች ማለት በእኛ በጎጃም በአማራ ክልል ላይ ብዙ እንደዚህ አይነት ነገር በቃ ሰዎች ላይ አስነዋሪ ሆኖ ነው የሚታየው፣ ግን አይደለም፣ ትክክል ነው። ማለት ሴት ልጅ እንደዚህ ስትወጣ ሚዲያ ላይ ስትጠቀም በእኛ አስተሳሰብ ላይ በእኛ ሀገር ላይ እንኳን ሚዲያ ላይ ወጣ ሱቅ ላይ ወጣ ራሱ ስትሸጥ ያቺ ባለ ወይም ደግሞ ማንም ትዳር የማይፈልጋት አይነት ሴት ናት። ያ ነገር ትክክል አይደለም። ትክክል ማለት በቃ ጥቅም እንደሌላቸው እናቶች የሚያስቡት፣ ወላ አባቷ ሱቅ ወላ እናቷ ሱቅ ላይ ቁማ ስትሰራ ከታየች ሁሉም የሚያወራት የሆነ የተበላሸች አይነት ሴት ነው የሚያስቡት። ሚዲያ ላይ ደግሞ ስትወጣ ደግሞ ምን ያክል እንደሚያስቡ ብዙ ሰዎች አሉ። እና ስለዚህ ምን መሰለህ፣ እኔ ራሴ አንድም እፈልገዋለሁ ያ ነገር ውስጤ ነው። ሁለተኛ ላይ ደግሞ ሰዎችን እኔ እየሰራሁበት እያደረግኩትኝ ትልቅ ደረጃ እንደምደርስ ህልም አለኝ፣ ተስፋ አለኝ። እና ስደርስ ትክክል እንዳልሆኑ እነሱ ያሉበት አንድ ያስተምራል፣ ሁለት ደግሞ አሳያቸዋለሁ፣ ሶስት ደግሞ የኔ ደግሞ በቃ ከልብ የሆነ ነገር የምትፈልገው ነገር የለህም፣ ያ ነው።
ያን ማድረግ ትፈልጊያለሽ። በዛ የራስሽ የሆነ መልእክት ኖሮሽ ሰዎችን ማነቃቃት፣ ማስተማር፣ ማሳደግ ትፈልጊያለሽ።
አዎ።
ክቡራትና ክቡራን፣ ይህን ፕሮግራም ስፖንሰር ያደረገላችሁ እንዶድ የእጅ መታጠቢያ፣ ይሄንኛው የእጅ መታጠቢያ ነው። Like ለ laundry ም ይሁን በእጃችሁ ለማጠብ የሚገርምሽ ነገር እጅ አያደርቅም። በጣም ደስ በሚል organic በሆነ መንገድ የተሰራ ነው። በማኔዘሮች ግቢ እንጠቀመዋለን። ለሆቴሎች፣ ለሆስፒታሎች፣ ለሱቆች፣ ሱፐርማርኬት ያላችሁ ሰዎች ካላችሁ እዚህ ጋር ባስቀመጥናቸው ስልኮች እየደወላችሁ የእንዶድ product ኦችን መጠቀም ትችላላችሁ።
ጥራታቸውን የጠበቁ ሳሙናዎች ናቸው። በሪክናዎች ብዙ product ኦች አሏቸው እና ከእነሱ ጋር መስራት የምትፈልጉም ካላችሁ እዚህ ጋር ባለው ስልክ ቁጥር መደወል ትችላላችሁ። እኛ ማስታወቂያ ስናሰራ ጥራት ያለው ድርጅት ነው pick የምናደርገው፣ ግን በዚህ በእውነት የማምንበት ድርጅት ነው እና ደውላችሁ ተጠቀሙ። አሪፍ የሆነ product ነው። ከ interview በኋላ ስላለው ህይወት life እናወራ እና በስርያው ምክንያት ብዙ ሙስሊም እህትና ወንድሞቻችን ደውለው ነበረ እና ስርያ ትክክል አይደለም ብለዋል እና አንቺም ደግሞ እኔም ትክክል ነው አላልኩም ብለሽ ነበረ እና እስቲ ስለ ስርያው እናውራ። ያንቺ insight ምን ነበረ? ከዛ በኋላስ ብዙ በሃይማኖቱ ዙሪያ ትልልቅ መምህራኖች ሳይቀሩ እኔ ጋም ደውለዋል፣ team ኦቼ ጋም ደውለዋል፣ አንቺ ጋም እንዲደውሉ አውቃለሁ። ይሄን ነገርም clear ማድረግ ስላለብን ሀሳብሽን ብትገልጪ።
ያው እኔ ስናገር ስርያ ትክክል አይደለም ማለት ትክክል እንዳላደለ እኔ እንደተባልኩ ይህንንም አድርጊ እንደተባልኩ አይነት መናገር ነው እንጂ ስርያ አይፈቀድም። በእርግጥ ድሮ በነበሩበት ሰዓት በጦርነት ላይ የሆነ ጊዜ ነበር አድርጎት ነበር፣ ግን እንዳልተፈቀደ ተነግሯል። ስህተት ነው፣ አይፈቀድም፣ ሀራም ነው። በዛም መንገድ ለወሰዳችሁትና ለተቀየማችሁኝ እህት ወንድም፣ እናት አባቶቼ በጣም ከልብ ይቅርታ።
በተለይ ለሙስሊም እህት
በጣም ለሙስሊም እህትና ወንድሞቼ እንደዛ አይነት መንገድ ውስጥና እንደዚህ አይነት እንድታስቡ ስላደረግኩኝ ከልብ ይቅርታ። እኔ ስርያ ይፈቀዳል ለማለት አይደለም። ስለ ስርያ ያን ያክልም አላውቅም። ተብዬ ስለተባልኩኝ ያን ያክል ለመናገር ያክል ያደረግኩት ነው እና በጣም ከልብ ይቅርታ ሙስሊም እህት ወንድሞቼ እላለሁ።
Yeah, so በዚህ ዙሪያ እንግዲህ ምናልባት ወደፊት አንድ ይበልጥ የሚያውቅ ሰው ደግሞ ጋብዘን እንማማራለን። ግን የተባለው ነገር እኛም ምንድነው እንደ ሚዲያ ሲጀመር አላውቀውም፣ ምን እንደሆነ አላውቅም። ገብቶሻል? ምን እንደሆነ አላውቅም፣ ማወቅ ነበረብኝ። አሁን ግን አውቄያለሁ። ግን እሷም ለማለት የፈለገችው ነገር ሃይማኖቱ ያንን ይፈቅዳል አይደለም። የሌሎች በዚህ አጋጣሚ እንግዲህ ብዙዎች ደውለው ነግረውኛል። ልክ አንቺ እንዳልሽው ይሄ ነገር የተወገዘና ትክክል እንዳልሆነ ከሃይማኖቱ አስተምሮት ጋር አብሮ እንደማይሄድ ነው የነገሩን ማለት ነው። እና that's very wonderful፣ አሪፍ የሆነ መልእክት ነው። So አሁን ከቀረጻው በኋላ life እንዴት ነው? ከቤተሰቦች አባትሽ ደውሎልሻል፣ እናትሽም ደውላለች፣ ሌሎች አብሮ አደጎችሽ ምናምን የደውሉሽ ሰዎች የሉ?
አሉ። ጥሩ ምላሽ ብዙ አላገኙም ከጓደኞች።
ምንድን ነው ያለሽ?
ማለት እነሱ ያሰቡትኝ ቤተሰብን ያዋረድኩ አይነት ስሜት፣ ወላ በጣም የምወዳት ጓደኛዬ ራሱ እሷ ራሱ እንደዚህ አይነት ነገር ነው ያለች፣ ትክክል እንዳልሆንኩኝ ምናምን እና ብዙዎቹ እንትን ብሏቸዋል።
አንቺ ግን ምንድን ነው የተሰማሽ?
ማለት እዚህ ጋር እኔ ራሴን በፊት ያለፍኩበት ነገር አለ። ሁለተኛ ላይ ደግሞ የምፈልገው ህይወት አለ፣ ማሳካት የምፈልጋቸው ግቦች አሉ። ስለዚህ እነሱ የሚናገሩ ያው ያስከፋሃል። ያን ያክል ቀርባቸው ድጋሚ አለመረዳታቸው ሁለተኛ ዙር ላይ ተሰምቶኛል። ግን ደግሞ እነዚህ ሰዎች እነሱ የሚራመዱበት ጫማና እኔ የምራመድበት ጫማ ሌላና ሌላ ነው። ስለዚህ አንድ አይነት መንገድ ውስጥ አይደለንም በሚል አልፌያቸዋለሁ። አልተቀየምኩባቸውም። ለእኔም ጥሩ አስበውም ሊሆን ይችላል። ግን ብዙ ሰዎች አንዳንድ ሰዎች ደግሞ አሉ ጥሩ የተናገሩ። ከክፍለ ሀገር አንድ በጣም እንደውም አመሰግንሻለሁ የአያቴ ማለት የእሷ ባልና አያቴ የሞተው አላህ ይርሐመውና ጓደኛና ጓደኛ ናቸው። እና ሳይሽኝ አያትሽ ቤሽን አሁን ይኮራብሽ ነበር ምናምን ብላ በቃ ለአንዳንድ ነገር ሊሆን ይችላል እና የሆነ ነገር ረድታኛለች እና በጣም አመሰግንሻለሁ ታቲ። እና ጥሩ ሰዎችም አሉ። ግን በጣም ደግሞ እዛ ሀገር ላይ በቃ ውርደት አድርገው ነው የሳሉት። ተመልሰሽ ትመጫለሽ ሀገርሽ ታፍሪ ምናምን comment ም አይቻለሁ። በዛም text ልከውልኛል። ደውሎም ሳነሳ አሁን ከዚህ በኋላ ተመልሰሽ ትመጫለሽ እናትሽን አዋርደሽ። እናቴን አላዋረድኳትም ማለት እነሱ ያሰቡት መንገድ አለ። እኔ እናቴን አላዋረድኳትም፣ ማንንም አላዋረድኩም። ቢገባቸው ማለት ነው። እኔ እውነታን ነው የተናገርኩት፣ ያሳለፍኩትን ነው። ማፈር ካለብኝም ማዘንም ካለብኝ መደሰት ካለብኝ ራሴ ነው። ስለዚህ ማንንም አልነካሁም። ስለዚህ እንደዚህ አይነት ስሜት እንዲሰማቸው እናትሽን አዋረድሽ ምናምን ለምትሉ ሰዎች እናቴን አላዋረድኩም። ወደፊት ደግሞ ኢንሻላህ ትልቅ ደረጃ ደርሼ ማዋረድንና ለማዋረድን ወደፊት እናየዋለን፣ አረጋግጣለሁ በሚል ይያዝልኝ።
ታረጋግጫለሽ፣ እኔ ከአንቺ የወደድኩት ደስ ያለኝ ነገር እውነት ነው የምታወሪው። ገብቶሻል? አንቺ interview ካደረግን በኋላ ብዙ ሺህ comment ኦች ነው ያየነው። እኔ ጓደኛ የራሷን አጥፍታ፣ እኔም በልጅነት ያግብቼ ይሄ ነገር ምናምን አለበት። በቃ ሰዎች የተሸፋፈነ ነገር ይወዳሉ።
በነገራችን ላይ በጣም ብዙ ሰዎች ይደውላሉ እና ብዙ ሴቶች ይበልጥ ደግሞ አረብ ሀገር ያሉ ሴቶች እነዛ ማለት ነው ብዙም በእኔ ጫማ ያለፉ ናቸው። ብዙም ወጡ አልተናገሩም ሊሆን ይችላል እና ይህ ህይወት አለ። አንዳንድ ሰዎች ምን ይላሉ መሰለሽ፣ አንቺ ስለተናገርሽው የአንቺ እንትን ያልኩኝ የራሴን አስታውሻ አልቅሼ የምር በቃ እኔ የተናገርኩ አይነት ስሜት ተሰማኝ። በጣም ብዙ ነገሮችን ስላሳለፍንባቸው እና አንዳንድ ሰዎች ደግሞ መጥፎ ነገር ይናገራሉ። እና አንድ እህቴ ምን አለችኝ፣ ሚዲያ ላይ ስትቀርቢ ብዙ ነገር ልትባይ ትችያለሽ። ያን ነገር የሚሉሽኝ እነሱ በአንቺ ወይም ደግሞ ባለፉበት ያላለፉ ናቸው እና ስለዚህ እነዛን አትስሚያቸው። አንድ ሰው ለምሳሌ ስለ ትዳር ህፃን ልጅ ሂደህ ወይም ደግሞ ሌሎችን ብትጠይቃቸው ላይገባቸው ይችላል፣ ግን ያሳለፉት ይገባቸዋል። ለነዛ ትምህርት ነው ናቸው እና ጥንካሬ፣ ለሌሎች ደግሞ ውርደት መስሎ እንታያቸው እና ሁሉም መንገዱ የተለያየ ነው።
አንድ ልጅ እኔ ደውሎ ምን ብሎኛል፣ ውጭ ሀገር ብትሆን shoot ትደረግ ነበር ሲለኝ ቆሜ ደነገጥኩ። ደውሎ አፍሪክ ነገር ነው፣ በእንግሊዝኛ ነው የማወራው። እና በቃ ይሄን interview ያረከው ውጭ ሀገር ቢሆን shoot ትደረግ ነበር ምናምን ነገር። Like አንቺ እኮ የኢትዮጵያ ሕዝብ ባይደርስልሽ እኮ ምናልባት ሴተኛ አዳሪ ሆነሽ እኮ ነበር አይደለ?
ምናልባት ህይወቴ ላትኖር ትችል ነበር።
ህይወትሽም ጠፍቶ ሊሆን ይችላል እኮ። 2500፣ 2200 ብር ይዘሽ እኮ ነው የመጣሽው። እኔ ደንግጫለሁ first day ሳገኘሽ ማለት ነው። ገብቶሻል? ያ ሰውዬ ግን ደውለሽለት እርዳኝ ብትዩ ግን አይረዳሽም። እና ታዲያ ይቺ ልጅ ታፍና መሞት የለባትም አይደለ? እውነቱን ሰው ማወቅ አለበት። ገባሽ? እና የሆነ like እኛ ሀገር ያለ ዝም ብሎ መቀባባት ላይ አንቺ suffer እያደረግሽ ነው፣ አንቺ እየተሰቃየሽ ነው። Plus ደግሞ ደስ ያለኝ ነገር ምንድን ነው፣ በጣም ነው የምጠነቀቀው። ቪዲዮ ስንሰራ እኛ ዝም ብለን attention ላለመያዝ በጣም ነው የምጠነቀቀው። ምንድን ነው ከእሷ ታሪክ ምማረው? ምን ሰው ይማራል? እኔ አሁን ብዙ ጉድ እግዚአብሔር እያወጣልኝ ነው። ማለት የሀገሪቱ ችግር የቱ ጋር እንዳለ ይገባኛል። ከ comment ኦቿ ያለው ሰዎች ደግሞ ምን ያህል መልካም እንደሆኑ አያለው። ገባሽ? ጥሩ ሰዎች አሉ፣ መጥፎ ሰዎች አሉ። እና እኔ በጣም ጠንካራ ሴት ነሽ። እውነት ነው ደግሞ የምታወሪው። ይሄ ለውሸት ብለሽ አይደለም የምታወሪው፣ እውነት ነው የምታወሪው። እውነት እንደምታወሪው ደግሞ ያስታውቃል። አንድ ሰው ደግሞ ከእውነት ጋር ከሆነ
የትም ይደርሳል።
ለምን ፈጣሪውን ይዞ ነው የሚሄደው፣ አምላኩን ይዞ ነው የሚጓዘው። ስለዚህ ወድቆ አይወድቅም። ሰዎችም ለዛ ነው respond ያደረጉት፣ like ያደረጉት፣ comment ያደረጉት፣ ሀሳብ የሰጡት፣ የደገፉሽ። ገባሽ? እኛ ጋም ደውሎ support ያደረጉሽ እውነት ስላለ ነው። ግን እኛ እንዲሁም እግዚአብሔር የባረካቸው ተከታታዮች አሉን። የአንቺን ህይወት ስኬታማ አድርገን ከፈጣሪ ጋር ለሌሎች ሴት እህቶቻችን ለማህበረሰቡ መማሪያ ነው ማድረግ ያለብን። እዚህ ከተማ ላይ ቢዝነስ ጀምረሽ እንደምትይው የማስታወቂያ ሰራተኛ ሆነሽ ከሃይማኖትሽ፣ ከባህልሽ፣ ከማህበረሰቡ ሴት ሳትወጪ በአግባቡ እንድትኖሪ ነው የምንፈልገውና አሁን ዋነኛው ነገር ቤቷን በቤት ዕቃ at least አነስተኛ በሆኑ የቤት ዕቃዎች ማሟላት መቻል አለብን። ከፊት ለፊቷም ደግሞ በዓል እየመጣ ነው መሰለኝ።
በዓል አዎ፣ አረፋ በዓል እየመጣ ነው።
የምትወጂው በዓል ነው?
በጣም።
በእውነት?
አዎ።
ምን እንደሚደረገው አረፋ በዓል ልጅ እያለሽ?
እዛ እያለን እኛም የምናከብረው ነው። አባቴ ቤተሰብ ጋር በጣም ብዙ ስለሆኑ ለየት ባለ መልኩ ነው የሚከበረው። ያው ብዙ ጊዜ ሄጄ አላውቅም። አሁን የዛሬ ዓመት ሄጃለሁ ሙሉ ማለት ነው። እናቴ ጋርም ድምቅ ማለት በቃ በትልቁ ይከበራል እና በጣም ብዙ ሰዎች ይመጣሉ። ያን ያክል እኔ እንትን አይደለሁም። በእርግጥ ግን አረፋ በጣም እወደዋለሁ።
አይደለ?
አዎ።
ስለዚህ እኛ በአረፋ በዓልሽ እንገኛለን። ቤትሽ እንዳሁን ባዶ ሆኖ ሳይሆን።
ኢንሻአላህ።
ስለዚህ በባለፈው የረዳችሁ አላችሁ። እግዚአብሔር በጣም ፈጣሪ በጣም ይባርካችሁ። አሁንም ከታች እዚህ ጋር የንግድ ባንክ account አውጥተሻል አይደለ? የንግድ ባንክ account አለ። ባለፈው አልነበረም። በጣም እሱ ነበር ትልቁ ስቃይ የነበረው። እዚህ ጋር የእሷ የንግድ ባንክ account አለ። ብትችሉ ብትችሉ እቃ ብትገዙ በጣም ደስ ይለናል። አልጋ ብትገዙላት፣ ሶፋ ብትገዙላት፣ ስቶቭ ብትገዙላት፣ አንዳችሁ ስቶቭ፣ አንዳችሁ አልጋ፣ አንዳችሁ አንሶላ የሆነ ነገር ብታደርጉላትና ቤቷ ውስጥ ተሟልቶ በቃ እቺ ሴት አባት ታግኝ እስኪ እናንተ አባት አገኙ። አባቷ ጋር ደውላ ካልሆነላት እስኪሆን ድረስ ለምን አባቷ፣ እናቷ፣ ወዳጇ አንሆንም? በእርግጠኝነት እኔ ደግሞ ፈጣሪ አምላክ ቢፈቅድ አድገሽ ትልቅ ሰው ሆነሽ አባትሽም በአንቺ ኮርቶ ተደስቶ እንኳንም ወለድክሽ ብሎ እናትሽም ደስ ብሏት ስማቸውን አስጠርተሽ ይሆናል አይደል? ይገባቸዋል። በቃ sometimes አንዳንዴ ፍቅርን ማስተማር አለብን።
አዎ ልክ ብለህ።
አሁን የግድ የጎዳኝ አባቴን እምቢ ምናምን የሚል ሰው ከአምላኩ ጋር ይጋጫል እና ዓለም ልትድን የምትችለው በፍቅርና በፍቅር ብቻ ነው። ገባሽ? የሚወድሽን አባት ብትወጂ እናትሽን ብትወጂ ምንም አይጠቅምም። ማንም ሰው ያደርገዋል ይላል ኢየሱስ ክርስቶስ። ግን በቃ የአባትሽን ልብ ቁስሉን ማከም ትችያለሽ።
ኢንሻአላህ።
ተረዳሽኝ? ይሄ ሊሆን የሚችለው መቼ ነው? አንቺ አድገሽ መልካም ነገር ስታደርጊ ነው። Already ህዝቡ ያውቁሻል። እንዴት ነው ሰው ግን ያውቁሻል መንገድ ላይ ምናምን?
አዎ ያውቁኛል።
ምንድን ነው የሚልሽ?
ሰሞኑን መንገድ ላይ ይሄን አንድ ስልክ ቤት እንሰራና ሰልፍ አየችኝ ታክሲ ላይ። ከዛ እንደዚህ ያለች እና ልክ ታክሲ ላይ ስገባ ከኋላ የያዘች።
እሺ።
ከዛ በጣም ደነገጥኩኝ። የሆነ እንደዚህ ዝም ብሎ ወደ ያዘ ይመስል የት ነው የማውቅሽ አለች።
እሺ።
በጣም ያስደነገጠች። የት ነው የማውቅሽ አለች። ከዛ እኔ እንጃ የት እንደምታውቂኝ ምናምን አልኳት። ከዛ አሁን ለቀቀችኝና ቆይ እስኪ ቆይ ቆይ አለችኝ። ምንድን ነው ስላት ቆይ የማውቅሽ አለሁኝ የት ነው የማውቅሽ አለችኝ። ከዛ ከሳቅ ስል አዎ አለችኝ። ከዛ እኔ አውቄያለሁ ውስጤ እንዴት እንዳወቀችኝ፣ ግን እሷ እንደገና ኦ ማን ያዘዋል ጋር ምናምን አለች እና በጣም ብዙ ሰዎች ያውቁኛል እና ያውቃሉ።
ቪዲዮሽን በጣም ሄደዋል። ክቡራትና ክቡራን ይሄንን እንተንፍስ ስፖንሰር ያደረገላችሁ እንዶድ ነው። እንዶድ soap and detergent ነው። በጣም ጥራት ያለው ለኢትዮጵያውያን የሚመጥን ሳሙና፣ እጅ የማያደርቅ፣ ሞክራችሁ የማታፍሩበት፣ እኛ ለስራ ቦታችን ለቤታችንም የምንጠቀመው እጅግ በጣም በጥራት በፍቅር በልዩ care የተመረተ ሳሙና ነው። ብዙዎች ወደውታል። እናንተም ደግሞ ግዙት፣ ተጠቀሙት። በተለያዩ ሱፐርማርኬቶች፣ በተለያዩ ሱቆች እየተከፋፈለ ይገኛል። እዚህ ጋር ባሉ ስልኮች ደውላችሁ የእንዶድ product ኦችን መግዛትና መጠቀም ትችላላችሁ ማለት ነው። እንዶድን ከልብ አድርገን እናመሰግናለን። እኔ ስላወራሁሽ በጣም ደስ ብሎኛል። ግን አሁን ሰዎች ፈርኒቸር ቤት ያላችሁ ለምሳሌ ሶፋ ማድረግ ትችላላችሁ። Like makeup ም ደግሞ እየተማርሽ ነው።
አዎ እየተማርኩ ነው።
እንዴት ነው እሱ?
ያው ሜካፕ በደንብ እየሰራው እያጠናቀቅኩ ነው። በ8 በዓል ከሆነ በ9 እንመረቃለን ብለን እንግዲህ ካለ ፈቃድ።
አይደለ? ሙስሊሞች ናቸው በብዛት የሚማሩት?
ሁሉም ይማራል።
ሁሉም ይማራሉ። ግን እንዴት ነው ወደሽው ከገባሽ በኋላ ምናምን ምናምን ስራው እንዴት ነው?
በጣም ደስ ይላል።
የት ነው የምትቀጠሪው ከዛ?
ያው እንግዲህ እኔ የራሴን ቢኖረኝ እመኛለሁ እና የምቀጠርበት ገና አዎ እቀጠራለሁ።
ካለ
ያው ግን እየተማርኩ ነው። በ9 እመረቃለሁ።
Yeah ሰው በጣም አሪፍ። ስለዚህ ሶፋም ያላችሁ ሶፋ፣ ወንበርም ያላችሁ ወንበር፣ ድስትም ያላችሁ አንዳንድ ነገር ብትገዙላት ከብሩ በላይ እሱ ደግሞ በጣም ይጠቅማታል እና እሱም ብታደርጉ በዚህ ስልክ እየደወላችሁ፣ ሌላ ስልክ አለሽ? የለሽም አይደለ? ስለዚህ እዚህ ባለው ስልክ እየደወላችሁ የምትችሉትን ነገር ብታደርጉላትና ቀጣዩን የአረፋ በዓል ቆንጆ አድርገን ቤቷ ሄደን በሃይማኖቷ በባህሏ መሰረት ስታሳልፍ ጥሩ ስሜት እንዲሰማት ብናደርግ ህይወት ማለት እንደዚህ ነው። በቃ ከዚህ የበለጠ ምንም ነገር የለም። የአንድን ሰው ጨለማ ገፎ ብርሃን ማሳየት፣ እንባ አስቁሞ ማሳቅ፣ ተስፋ መስጠት፣ እንዲሁም እሷም ደግሞ ነገ አድጋ ሌሎች ለሚያለቅሱ ሴቶች እንባቸውን እንድታብስ፣ ብርሃናቸውን አባራ፣ ጨለማቸውን አባራ ብርሃናቸውን እንድትጨምር እቺ ሴት መደገፍ አለብን። በስተመጨረሻ ማለት የምትፈልጊው ነገር አለ?
አዎ ማለት የምፈልገው ማመስገን የምፈልገው አለ። በጣም ማመስገን እፈልጋለሁ። የኢትዮጵያ ሕዝብ ለእኔ እናት፣ አባት፣ እህት፣ ወንድም ሆናችሁኛል።
እና ከልብ አመሰግናለሁ። ካለሁበት አሁን ማለት በፊት የነበርኩበት ላይ በጣም እከፋ ነበር። አሁን ላይ እደሰታለሁ። በፊት እጨናነቃለሁ፣ አሁን ላይ ሰላም እየኖርኩ ነው። በፊት መኖርን አልፈልግም፣ አሁን ደግሞ እያንዳንዷን ቀን እንድኖር በእነሱ ከማልቀስ መሳቅን፣ ከጨለማ ህይወት ብርሃንን፣ ከመገፋት ደግሞ መወደድን፣ በቃ ከምልህ በላይ ማለት ነው። በጣም ብዙ ነገሮችን አግኝቻለሁ። በአቅማችሁ የረዳችሁኝ፣ እየደወላችሁ ደግሞ አይዞሽ፣ እኔ እናትሽ አለሁልሽ፣ እኔ እህትሽ አለሁልሽ፣ እኔ ወንድምሽ፣ እኔ አባትሽ ያላችሁኝም በጣም በብዙ ነገር ማለት ነው። በጣም ነው የማመሰግነው ከምላችሁ በላይ። ደግሞ ወደፊት ትልቅ ደረጃ ደርሼ የሆነ step ላይ እናንተን የማኮራበት ደርሼ እንደምንገናኝ እንደምታዩኝ ደግሞ እርግጠኛ ነኝ። እናንተን በዱዓችሁ አትርሱኝ፣ በጸሎታችሁ። በጣም አመሰግናለሁ።
Thank you so much ፈኪያ፣ በጣም ከልብ አድርገን እናመሰግናለን። በቀጣይ በዓል እንግዲህ ቤትሽ ለመምጣት ቃል እንገባለን።
ኢንሻአላህ።
እሷን መርዳታችሁን እንዳትረሱ። እዚህ ጋር ባለው account ና ስልክ ደውላችሁ ለቤቷ፣ ባዶ ለሆነው ቤቷ አሟሉላት፣ እርዷት። ይህን ፕሮግራም ስፖንሰር ያደረገልን እንዶድ ነው። እንዶድ የእጅ መታጠቢያ፣ የልብስ መታጠቢያ፣ አልኮል፣ በረኪና የንጽህና አጠባበቃችሁን የሚያሰምርላችሁ በፍቅርና በ care የተመረተ ሳሙና ነው። ይህንን ቪዲዮ ወደ እናንተ ስላደረሰ ከልብ አድርገን እናመሰግናለን። እዚህ ጋር ባሉ ስልኮች ወደ እንዶድ መደወል ትችላላችሁ። Thank you so much። አዲስ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። Thank you so much። መልካም ጊዜ።